ምድር ላይ አሉ ነቢዩ ስ ሰለም አላህ ዘንድ የተወደደ ቦታ እንደ መስጂድ የለም። መስጂድ ነው አላህ ዘንድ የተወደደ ቦታ። አላህን የሚጠነቀቅ፣ አላህን የሚፈራ መውጫ ቀዳዳውን አላህ ያበጃጅለታል። አንድ መሆን ባይቻል አላህ አንዱ ነው አይደለም። የከሌ ዘር ከፍ የከሌ ዘር ዝቅ፣ ላ፣ ሁሉም የአደም ነው። አደም ከአፈር ነው የተፈጠሩት። ሁሉም ነገ ወደ አፈር ነው የሚሄደው። አላህ ዘንድ ማንም ይሁን ማንም ደረጃው የሚለካው በተቅዋ ነው። እስላም ገርማ ወላሂ ጭንቀት የለውም። ጭንቀት እኮ ያደረግነው እኛ ነን በራሳችን ላይ ያለው ነገር ፍልስፍና ነው። ኢስላም ገር ነው። ቆመ መስገድ አቃተ፣ ቁጭ ብለህ ስገድ። ቁጭ ብለህ አቅተዋል፣ በጎን ገር ነው ኢስላም። ጀነት አትገቡም እስካላመናችሁ፣ ولا تؤمنوا አታምኑም ደግሞ حتى تحابوا እስካልተዋደዳችሁ። አንድ ሙስሊም ሞቶ አካባቢው ማህበረሰብ ካልቀበረው ሁሉም ሙስሊም ይጠየቃል፣ የዛ አካባቢ ሰው። ስለዚህ አንድ ሙስሊም ቢሞት ማን ሊቀብረኝ ነው ብሎ ሊጨነቅ አይችልም። ለምን? በሌሎቹ ላይ አላህ ሐቅ አድርጓል። እውነት አላህን የምትወዱ እንደሆነ አላቸው የሁዳዎችንም ሌሎችንም፣ ፈተቢዑኒ እኔን ተከተሉኝ። ውዴታ በማን መንገድ አለ? በእኔ። የታሉ ለእኔ ብለው የተዋደዱ ይላል። አላህ እኮ የት እንዳሉ ያውቃቸዋል። ግን ደረጃቸውን ማንነታቸውን ከፍ ለማድረግ ፈልጎ አላህ የታሉ ለእኔ ብለው የተዋደዱ አለ። ዛሬ ማንም ጥላ በሌለበት እኔ ጥላ ስር አጣልላችኋለሁ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ስለሱ ለመመካከር፣ ስለ ዲናችን ለመተዋወስ እንዲህ አላህ ቤት መሰባሰብ ሁልጊዜም ልዩ ፈዲላ፣ ልዩ ደረጃ አለው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲስ እንደነገሩ እንደጠቆሙን ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት አንደኛው ቤት ላይ አይሰባሰቡም። ተሰባስበው ስለ እሱ የሚማማሩ ከሆነ፣ ስለ ዲናቸው የሚተዋወሱ ከሆነ إلا نزلت عليهم السكينة፣ በእነሱ ላይ ሰኪና ትወርድባቸዋለች። መረጋጋት፣ ጡማዕኒና፣ ደስታ ሊገኝ የሚችለው አላህ ጋር ባለን ግንኙነት ነው። አላህን ስንቀርበው ደስታ እናገኛለን። ከአላህ ጋር ስንዋደድ ደስታ ይመጣል። አላህን ስንርቀው ደስታ ከኛ ይርቃል። የነቢዩን ዓለይሂ ሰላቱ ወሰላም መንገድ አስተምሮ ስንርቅ ደስታ ከኛ ይርቃል። አውሮፓዎቹን ብትመለከቱ ደስታን ለማግኘት፣ የውስጥ እርካታን ለማግኘት የገንዘብ አይነት ኖሯቸው መኪናውን እየቀያየሩ፣ ቤቱን በተለያየ ዲዛይን እየሰሩ ምን እያሉ ግን ደስታ አጡ። ደስታ ፍለጋ የኸምር አይነት ጠጡ፣ አጡት። ደስታ ፍለጋ ዝሙቱን እንደፈለጉ ተጨማለቁበት፣ አጡት። ከዝሙቱም አልፎ ከባዱን ረሱል ዓለይሂ ሰላቱ ወሰላም አስጸያፊነቱን የተናገሩትን ግብረ ሰዶምን እንደ አዋጅ ህጋዊ ካልሆነልን ብለው ሰልፍ ወጥተው እርስ በርስ እየተጋቡ ምን እያሉ ወንድ ለወንድ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ መልኩ ፈለጉት፣ ደስታ ፍለጋ አጡት። በኋላ የደስታ ምንጭ ወይም ይገኛል ብለው የሄዱበት መንገድ ምንድን ነው? የመጨረሻ መፍትሄ የፈለጉት በራሳቸው እጅ የራሳቸውን ህይወት ማጥፋት ነው። ደስታን ፍለጋ ባህር ውስጥ፣ ጥልቅ ባህር ውስጥ ራሳቸውን ከተቱ። አንገታቸውን አንቀው ህይወታቸው እንዲጠፋ አደረጉ። በስለት ራሳቸውን ወጉ። በመሳሪያ ራሳቸውን ገደሉ። ምን ፍለጋ? ደስታ የለማ። አላህ ምን አለ? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ፣ ስለዚህ ውስጣችን ደስታ እንዲመጣ በዱንያ እንለፋለን፣ እንደክማለን፣ ስራ ወደዚህ ወደዛ እንላለን፣ እንድከም። ስራ አላህ በፈለገው መልኩ ስንንቀሳቀስ ዒባዳ ነው። ኢስላም ስራን ያበረታታል። ነገር ግን ልክ ለቤተሰባችን ሀጃ ለመቆም ስራ እንደምንንቀሳቀሰው ለዲናችንም ቦታ መስጠት፣ ጊዜ መስጠት፣ ዒልም የምንማርበት የሆነች ጊዜ ማመቻቸት ከመግሪብ እስከ ኢሻ፣ ከኢሻ በኋላ ሊሆን ይችላል፣ ከሱቢ በኋላ የመሳሰሉትን ጊዜዎችን እንደዚህ ደግሞ የረፍት አይነት ጊዜዎችን ደግሞ እንደው ከአላህ ጋር የምንተዋወስበት የምንተዋወቁበት ትልቅ ምንዳ የሚያስገኘውን ነገር ለማግኘት መጣር አለብንና የአላህ ቤት ስንሰባሰብ አንደኛው ሰኪና አለ ከአላህ በኩል የሚመጣ፣ ሁለተኛው ወሐፈትሁሙል መላኢከቱ አሉ፣ መላእክቶች ይከቧቸዋል። ሱብሃነላህ፣ እነዛ አላህ የወደዳቸው ያከበራቸው መላእክቶች አላህን ለመገዛት ከአላህ ጋር ለመተዋወስ ከአላህ ጋር ለመተዋወቅ ብሎ የመጡትን የአላህን ባሪያዎች ይከባሉ። ወገሽየቱም ራሕማ፣ አላህ ደግሞ በእዝነቱም ይሸፍናቸዋል። አላህ ካዘነልህ ማን ቢጨክንብህ፣ ማን ሊጎዳህ ወንድሜ፣ ማን ሊጎዳሽ? አላህ እዝነቱ ይመጣል። ሁለት ሶስተኛ ማን ነው? አራተኛ ወዘከረሁም ላህ ፊመን ዕንደህ፣ አላህ እርሱ ዘንድ ካሉት መላእክት ዘንድ ያወሳቸዋል። ባሪያዎቼ ኑና ተመልከቱ፣ ዱንያ ላይ ስንትና ስንት ብልጭልጭ ነገር ትቼላቸው እኔ ጋ ለመዋደድ እኔ ጋ ለመቃረብ የሚሰሩትን ኑና ተመልከቱ ይላል አላህ። ወፊ ሪዋያ፣ በሌላ ዘገባ ፈኡሽሂድኩም፣ እናንተን አስመሰክራቸዋለሁ፣ አኒ ቀድ ገፈርቱ ለሁም፣ አላህ ይላል እኔ ወንጀላቸውን ምሬያቸዋለሁ ይላል። ያ ረብ አላህ ወንጀላቸውን ከማረላቸው አላህ ያድርገን። ወንጀላቸውን ምሬላቸዋለሁ ሲል አንደኛው መላኢካ ሪፖርት ያቀርባል። ፊህም ፉላን፣ እነሱ መካከል አንድ ሰው አለ። ኢነማ ጃአ ሊሃጀቲን፣ ለአንድች ሀጃ ጉዳዩን የመጣው ዳዕዋ ሊያዳምጥ፣ ዚክር ሊያደርግ፣ ዒልም ሊማር፣ ተፍሲር ሊቀራ፣ የነቢዩን ዓለይሂ ሰላቱ ወሰላም የህይወት ታሪክ ሊማር ለዛ አይደለም የመጣው፣ ጉዳይ ነበረው። ለዛ ጉዳይ ነው መስጊድ የመጣው ሲል አላህ ምን ይላል? እሱም ቢሆን የኔ መግፊራ ያገኘዋል፣ ከመልካም የተቀመጠ እድለቢስ አይሆንም። ወንድሞች፣ መስጊድ የእድለኞች መገኛ እንጂ የእድለቢሶች መገኛ አይደለም። አላህ የመረጣቸው የአላህ ባሪያዎች ናቸው። ሰብር አድርገው ተቀምጠው ስለ ዲናቸው ለማወቅ፣ ቁርአን ለመቅራት፣ ዚክር የሚያደርጉበት፣ ከአላህ ጋር የሚነጋገሩበት ትልቁ የተወደደ ቦታ ምድር ላይ አሉ ነቢዩ ስ ሰለም፣ አላህ ዘንድ የተወደደ ቦታ እንደ መስጂድ የለም። መስጂድ ነው አላህ ዘንድ የተወደደ ቦታ። የተጠላው ቦታ የንግድ ቦታ ነው። ለምን? ገሹ፣ ማታለሉ፣ የተለያየ ነገር ስለሚበዛበት። ስለዚህ ኢንሻአላህ በዚህ ፕሮግራም ስንቀመጥ የአላህ መግፊራ እንድናገኝ፣ አላህ እንዲምረን፣ ምህረት እንዲለግሰን፣ መልካም ነገር አላህ ለእኛ እንዲለግሰንና ደስታን እንዲያመጣልን፣ ሐዘንና ጭንቀትን እንዲያርቅልን በዚህ ንያ ሙስተዒድ ነን ወንድሞች። ርዕሱን ገመዱን ያዝ በሚል ርዕስ አድርጓል። ገመዱን ያዝ፣ የምን ገመድ? ስለዚህ ገመድ አላህ ቁርአን ላይ አወሳ። ይሄም ገመድ የአንድነት ገመድ፣ የላኢላሃ ኢለላህ ገመድ፣ የእስልምና ገመድ፣ የቁርአን ገመድ አላህ ቁርአን ላይ የገለጸው ሱረቱ አል ኢምራን ላይ አላህ ስብሓነሁ ወተዓላ ቁርአን ላይ አወሳ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون.
يا أيها الذين آمنوا እናንተ ያመናችኋል አላህ
ምእመናንን በኢማን ስም በአላህ ያመናችሁ፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነትን ጎዳና ተቀብላችሁ የተከተላችሁ አማኞች ወይ ይላል አላህ፣ ኢተቁላህ፣ አላህን ፍሩ፣ ሐቀ ቱቃቲሂ፣ ትክክለኛ ተገቢ የሆነ ፍራቻ ፍሩት። አላህን መፍራት ባዘዘበት መገኘት፣ በከለከለበት መከልከል አላህን መፍራት ነው። አላህን ስንፈራ የዱንያ ጭንቀታችን ይወገዳል። ወመን የተቂላሃ የጅዐል ለሁ መኽረጃ፣ አላህን የሚጠነቀቅ አላህን የሚፈራ መውጫ ቀዳዳውን አላህ ያበጃጅለታል። ሱብሓነላህ። ጭንቅ ብሏል ወንድሜ፣ ነገሩ crowded ሆኖብሃል። ወደ አላህ እንጠጋ፣ አላህ እንፍራ፣ ለሱ ብለን እንስራ፣ እሱ የከለከል እንከልከል። ለአላህ ብለህ ከሐራም ነገር እራቅ፣ እሱን ለማስደሰት ተሯሯጥ። አላህ ካላሰብከው ቦታ ይገላግልሃል፣ ርዝቁን ያመጣል። ويرزقه من حيث لا يحتسب። يقول الرسول عليه الصلاة والسلام من ترك لله شيئا አሉ። ለአላህ ብሎ አንድን ነገርን የተወ፣ ሐራም ላይ ሰው ሲገፋፋ ይቅርብኝ expired ኡ አላህ ይቆጣብኛል ብለህ ለአላህ ብሎ የተወ፣ እሱን ፈርቶ ነገ ቅያማ እሱ ፊት እቆማለሁ ብሎ አላህን ፈርቶ አንድን ነገርን የተወ عوضه الله خيرا منه፣ አላህ ለእሱ የተሻለን ይተካለታል። ሱብሓነላህ። አንተ የሆነ ነገር ነው የተውከው፣ የተሻለ አላህ ያመጣል። ስለዚህ አላህን መፍራት አለና ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላህ አደራ አለን። መጨረሻችሁ እንዲያምር የተስተካከለ እንዲሆን ስኬታማ ለመሆን እስልምናን ይዛችሁ ሂዱ። የነቢያቶች በአጠቃላይ ዱዓ፣ ሙስሊም አድርገ አኑረኝ፣ ሙስሊም አድርገ ግደለኝ፣ የደጋጎቹ የነቢያቶች ዱዓ፣ ከሳሌዎች አስጠጋኝ፣ የደጋጎቹ ዱዓ ነው። የእኛ ዱዓ መሆን ያለበት ይሄ ነው። ነቢዩም ተጨንቆ ዱዓ አደረጉ። اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብን የምትቀያየር ጌታ ወይ እኔ ቀልቤን ልቤን በኢስላም ላይ በዲን ላይ አጽናልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ያለፈው ወደፊት ወንጀል የማራቸው፣ ጀነት የመሰከረላቸው፣ አላህ አክብሮ ሚዕራጅ ሰማይ ግብዣ ያደረገላቸው ታላቁ ነቢይ ተጨንቀው ዱዓ ካደረጉ እኔ እናንተስ እኔ እናንቺ ስእቴ ግልጽ ነው። ስለዚህ ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ስኬት የመጨረሻው ዓለም ብርሃን እንዲሆን ጀነትን ለማግኘት የአላህን ትእዛዝ አላህን በብቸኝነት ተገዝተን ሙስሊም ሆነን መሄድ ነው። ወላሂ አንድ ዳኢ፣ የውጭ ዳኢ ነው፣ ዳዕዋ እያደረገ ልቤን ነካኝ። ስለምን እየተናገረ? ስለ እናት አባት ሐቅ እየተናገረ፣ እናት አባቶቻችሁ ሙስሊም ሆነው የሞቱባችሁ አላህ ይርሐማቸው ብላችሁ እጃችሁን አንስታችሁ ዱዓ ታደርጋላችሁ። እኔ እናት አባቴ ለዚህ አልታደሉም፣ በኩፍር ነው የሄዱብኝ፣ ምን ብዬ ዱዓ አደርጋለሁ አለ። ወላሂ ሙስሊም ሆኖ መሞት ሙስሊም ሆኖ መኖር ትልቅ ስኬት ነው። የአላህ ስጦታ ነው። አላህ ዱንያን ለሚወደውም ለማይወደውም ይለግሰዋል። ለሚወደውም ለማይወደውም። ዱንያ መሰጠት የመወደድ ምልክት አይደለም። ዓለም ላይ ተመልከቱ፣ ስንት ፈሳድ፣ ስንት ብክለት ምድርን የሚበክሉ ትልቅ ሀብት ያላቸው አላህ ስለወደዳቸው አይደለም። በድህነት ደግሞ የሚማቀቁ የተሰቃዩ አሉ፣ ስለጠላቸው አይደለም። አላህ ዘንድ ዱንያ ቦታ የላትም። ዲንን፣ ኢማንን፣ እስልምናን ግን አላህ ለሚወደው ብቻ ነው የሚሰጠው። ስለዚህ ወንድሜ አላህ ወዶ በሰጠ ዲን ተጠቀምበት፣ እንኖርበት። ሙስተዒድ አላህ ሙስሊም አድርጎ አኑሮን፣ ሙስሊም አድርጎ አላህ ይግደለን። ከዛ ስለ ገመዱ አላህ ተናገረ። واعتصموا بحبل الله جميعا አለ አላህ። واعتصموا بحبل الله جميعا፣ የአላህንም ገመድ ሁላችሁም ያዙ አለ አላህ። بحبل الله የአላህ ገመድ እስልምና፣ ኢማን፣ ቁርአን፣ ዲን ይህ ገመድ ነውና ያዙት አጥብቃችሁ፣ አንድነታችሁን አጠናክሩ። ولا تفرقوا አለ፣ እንዳትለያዩ አለ አላህ። واعتصموا بحبل الله جميعا ማለት አምር ነው ይላሉ ዑለማዎች። አምር ደግሞ ወዴት ያመላክታል? ዋጅብ ነው፣ ግዴታ ነው፣ ትእዛዝ ነው። አንድ ሁኑ አለ። ولا تفرقوا መለያየት ደግሞ ነህይ ነው፣ ክልክል ነው፣ እንዳትለያዩ አለ አላህ። አንድ ነገር ልብ እንበል። አንድ መሆን ባይቻል አላህ አንዱ ነው አይለንም። ይህን እንወቅ። አንድ መሆን ባይቻል አላህ አንዱ ነው አይለንም።
አንድ መሆን ይቻላል። እኛ አንድነት ለምን ራቀን? በፕሮግራሙ እንመለከታለን። አንድ ሁኑ እንዳትለያዩ አለና ታሪክን እንድናወሳ አደረገ። ወዝኩሩ ኒዕመተላሂ ዓለይኩም፣ አላህ በእናንተ ላይ የዋለላችሁን ጸጋ አስታውሱ አለ። እነማንን እያነሳ? አውስና ኸዝረጆችን እያነሳ። አውስና ኸዝረጅ የሚባሉ ጎሳዎች ነበሩ መዲና ላይ። ዛሬ ሰው በዘር ይጣላል አይደል? የከሌ ዘር ከፍ የከሌ ዘር ዝቅ። ላ፣ ሁሉም የአደም ነው። አደም ከአፈር ነው የተፈጠሩት። ሁሉም ነገ ወደ አፈር ነው የሚሄደው። አላህ ዘንድ ማንም ይሁን ማንም ደረጃው የሚለካው በተቅዋ ነው። إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ መካከል ደረጃ ያለው ይበልጥ እሱን ፈሪ የሆነ ነው አለ አላህ። አውስና ኸዝረጅ የሚባሉ መዲና ላይ የነበሩ ሁለት ጎሳዎች ናቸው። ዘራቸው ሲመዘዝ ወደ ላይ የአንድ እናት የአንድ አባት ልጆች ናቸው። ወደ ላይ ሲታይ ለ120 ዓመታት ጦርነት ውስጥ ገብቶ ሲገዳደሉ ኖረዋል። ለ120 ዓመታት የሁዳዎች መዲና ላይ ዳኛ ሆነው ተቀመጡ። ሲፈልጉ አውስና ኸዝረጅን ያባሏቸዋል፣ ያጋጯቸዋል። ሲፈልጉ ደግሞ ያስታርቋቸዋል። እኛም መካከል ያደል ያባሉናል፣ ሲፈልጉ አስታራቂ ሆኖ ይመጣል። አላህ ነቢዩን ሰለላሁ ዐለይሂ ወሰለም ላከ። ኢስላም መጣ። መዲና ላይ ኢስላም ተንሰራጨ። የዚህ ጊዜ እንደዛ ሲባሉ የነበሩት፣ ለመታየት በመጥፎ ዓይን ሲተያዩ የነበሩት፣ አብሮ መቀመጥ የከበዳቸው፣ አንዱ አንዱን እንደ ጠላት አድርጎ የፈረጁ ህዝቦች ኢስላም መጣ። የአላህ ቁርአን፣ የአላህ መልእክት የነቢዩ ዓለይሂ ሰላቱ ወሰላም ይዘውላቸው መጡና እንደ አንድ ቤተሰብ ሆኑ። አላህ ምን አለ? ወዝኩሩ ኒዕመተላህ፣ የአላህን ጸጋ አስታውሱ። ኢዝ ኩንቱም አዕዳአን፣ እናንተ ጠላቶች በነበራችሁ ጊዜ፣ ፈአለፈ በይነ ቁሉቢኩም፣ በቀልቦቻችሁ መካከል አላህ አስተሳሰረ፣ አንድ ሆናችሁ። ፈአስባሕቱም ቢኒዕመቲሂ ኢኽዋና፣ በእሱም ጸጋ ወንድማማቾች ሆናችሁ። አያችሁ፣ አላህ ምን ብሎ ጸጋ ጠራ? ፈአስባሕቱም ቢኒዕመቲሂ ኢኽዋና አለ። ወንድማማችነት ምንድን ነው? ጸጋ ነው፣ ኒዕማ ነው። አላህ ኒዕማ ብሎ ገለጸው። ወኩንቱም አላ ሸፋ ሑፍረትን ሚነ ናር፣ እናንተ ከእሳት አፋፍ ላይ ጫፍ ላይ ነበራችሁ፣ እሳት ውስጥ ልትገቡ የደረሳችሁ፣ ልትጠፉ የደረሳችሁ። ፈአንቀዘኩም ሚንሃ፣ አላህ ከዛ አዳናችሁ። ከዛሊከ ዩበይኑ ላሁ ለኩም አያቲሂ፣ አላህ እንዲህ በዚህ መልኩ አናቅጾቹን ያብራራላችኋል። ለዓለኩም ተህተዱን፣ ትክክለኛውን መንገድ ልትመሩ ይከጀላልና አለ አላህ። እነዚህ ጎሳዎች ይባሉ ነበረ። ሺስ ብኑ ቀይስ የሚባል የሁዲ ነቢ ስ ሰለም መጥተው ኢስላምን ሰብኳቸው፣ ኢስላምን ከተቀበሉ በኋላ አንድ ሆነው አብረው ቆሎ ሲበሉ ቡና ሲጠጡ እንደ ምሳሌ ነው። አብረው ሲጫወቱ አውስና ኸዝረጅ ከሁለቱ ጎሳዎች ሁለት ወጣቶች፣ ይህ ሺስ ብኑ ቀይስ የሚባል የሁዲ እነዚህ ሰዎች ጭራሽ አብረው መሆን ጀመሩ፣ አብረው ማውራት ጀመሩ። አየህ፣ ሙስሊሙ አንድ ሆነ ሲባል ወንድማማችነት ሲጠናከር የሚቃጠል አካል አለ። ግልጽ ነው አይደል? ተበሳጨ። ልጁን ይባላል ሂድና አተዝኩሩነ የውሙ ቡዓስ በላቸዋል። የቡዓስ ዕለት የተከሰተውን ክስተት ታውቃላችሁን? እንዲያል ከዛስ ምን ይፈጠራል? የሚፈጠረውን አብረን እናያለን። ይሄን አውሳላቸዋል። ሱብሓነላህ። የሁዳዎች ሸር የሚባል ነገር የሚፈልቀው ከየሁዳዎች ነው። ተንኮል፣ ኸይር የላቸውም። አሁንም እያየን ነው አይደል? ምድር ላይ ኸይር የላቸውም። ወላሂ ኸይር የሚባል በጣም መጥፎዎች ናቸው። ሰበሰባቸው። ልክ ሲጫወቱ መጣና ልጅየው أتذكرون يوم بعاث፣ ቡዓስ ማለት በአውስና በኸዝረጅ መካከል መጨረሻ የተደረገ ጦርነት ነው። አዎ አሉ። ታዲያ ማን ነበር የዛኔ ሲያጠቃ የነበረው አለ። የኛ ነበር አለ። የኛ የኛ ከመጣ እኔ እኔ أنا أنا የሸይጣን መንሃጅ ነው። أنا خير منه አለ። እኔ ከእሱ የተሻልኩ ነኝ አለ። ከማን? ከአደም። አየህ፣ ህፃን ልጅ ነው እኔ የሚለው ስለማቅ። ከህፃን ውጭ ካለ ግን የሸይጣን መንሃጅ أنا خير منه አለ። ሸይጣን ጠፋ። እኛ የኛ ነው ሲል ጀመሩ። የአውስ አለ፣ የኸዝረጅ አለ፣ የዛን ጊዜ ድንቁርና ላይ የነበረውን ጦርነት ሊያመጡ ጀመሯ፣ ተሰባሰቡ። አላህ ቁርአን አወረደ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ጅብሪል ላከ። ነቢዩ ይሄን አንቀጽ አነበቡላቸው። እንደው እኔ መካከላችሁ ሁኜ ስንት ኒዕማ ስንት ጸጋ ካሳያችሁ በኋላ ወደ ነበራችሁበት አሏቸው። ተለቃቅሰው ድጋሚ ተቃቀፉ። ወዝኩሩ ኒዕመተላህ፣ አላህ በእናንተ ላይ ዋለውን ውለታ አስታውሱ። إذ كنتم أعداء፣ እናንተ ጠላቶች ነበራችሁ። فأصبحتم بنعمته إخوانا፣ በአላህ ጸጋ ወንድማማቾቹ ናችሁ። ገደል ልትገቡ ልትጠፉ ጀሃነም ልትገቡ የቀረባችሁ ነበር። አላህ ነቢዩን ልኮ ኢስላምን አምጥቶ አዳናችሁ። ይህን ኒዕማ አስታውሱ እንጂ አላቸው። ቀጠለና ولتكن منكم أمة፣ ከእናንተ መካከል ህዝቦች ይኑሩ፣ يدعون إلى الخير፣ ወደ መልካም ነገር የሚጣሩ፣ ويأمرون بالمعروف፣ ከመልካም የሚያዙ፣ وينهون عن المنكر፣ ከመጥፎ ነገር የሚከለክሉ ህዝቦች ይኑሩ። وأولئك هم المفلحون፣ እነዚያም እነሱ ናቸው የሚድኑት። هم المفلحون የሚፈልጉት የሚያገኙት ከሚፈሩት ነገር የሚድኑት እነሱ ናቸው አለና ولا تكونوا كالذين تفرقوا፣ እንደነዚያ አለ አላህ፣ ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات፣ ግልጽ ተአምር ከመጣላቸው፣ ማስረጃው ከመጣላቸው፣ ከተብራራላቸው በኋላ እንደተጋጩት ሰዎች እንዳትሆኑ፣ እንደተለያዩት እንደተጨቃጨቁት ሰዎች እንዳትሆኑ። وأولئك لهم عذاب عظيم አላላ፣ እነዚያም ለእነርሱ ታላቅ ቅጣት አላቸው አለ አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ፣ ኢማም ሙስሊም በዘገቡት ሐዲስ ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አሉ። عن ابن أبي صالح عن أبيه عن أبي هريرة ይላል أن رسول الله صلى الله عليه وسلم قال إن الله يرضى لكم ثلاثا ويسخط لكم ثلاثا። አላህ ሶስት ነገርን ይወድላችኋል፣ ሶስት ነገርን ደግሞ ይጠላባችኋል አሉ። يرضى لكم ይወድላችኋል፣ أن تعبدوه ولا تشركوا به شيئا፣ እሱም በብቸኝነት ልትገዙ በእሱ ላይ ምንም ላታጋሩ አላህ ይወድላችኋል። የአላህ ሐቅ ነው። የፈጠረን ማን ነው? አላህ። ሚያበላን ሚያጠጣን፣ ምድርን ዘንግቶ ሰማይን ጣራ አድርጎ ከሰማይ ውሃ አውርዶ ከምድር ቡቃያ ፍራፍሬ ያወጣው ማን ነው? አላህ ነው። رزقا لكم አለ አላህ። فلا تجعلوا لله أندادا وأنتم تعلمون። እያወቃችሁ ለአላህ ቢጤዎችን አታድርጉ። የሚለግሰው የሚያበላው የሚያጠጣው እሱ፣ ሰጪው እሱ፣ ሊመሰገን የሚገባው እሱ መሆን አለበት እያለ ነው አላህ። አንድ ቦታ ተቀጥረህ ለአገልጋይ እየሰራ ከዚያ የአገልጋይን ስራ ትተህ ለጎረቤት ብትሰራ ለሌላ ድርጅት ብትሰራ የሚከፍልህ አሰሪ ሆኖ ለሌላ አካል ብታገለግል አሰሪህ ይደሰትባ ይቆጣል አይደል? እኔ እየከፈልኩ ለሌላ የምታገለግል ነው። አላህ ፈጥሮ አስተካክሎ ሁሉም ነገር አበጅቶ ሲያበቃ አምልኮን ለአላህ የምናደርግ ከሆነ አላህ ይቆጣል፣ አላህ ይጠላል ይሄንን አሉ። ስለዚህ ስንሰግድ ለአላህ፣ ስናርድ ለአላህ፣ ስንሰጥ ለአላህ፣ ሁሉም ነገር ለማን? ለአላህ። قل إن صلاتي ونسكي ومحياي ومماتي لله رب العالمين። በል ሰላቴም እርዴም ህይወቴም ሞቴም ለዓለማቱ ጌታ ለማን ነው? ለአላህ ነው። لا شريك له፣ ለሱ አጋር የለውም። ወላሂ ያው ብቸኛ ተመላኪ ነው። ምድርን ብቻውን የዘረጋ፣ ሰማዩን ብቻውን ጣራ አድርጎ ያቆመ፣ ያለ ምሰሶ ሰማይን ያቆመ ብቸኛ ተመላኪ ጌታ አላህ ብቻ ነው። ለዚህ ነው እኮ ፋቲሃ ስንቀራ አልሐምዱሊላህ ረቢል ዓለሚን አደል? ምስጋና ይገባው ለማን? ለዓለማቱ ጌታ አራሕማን ራሒም አዛኝ ሩህሩህ የሆነው፣ ማሊክ የውም ዲን የፍርዱ ቀን ፈራጅ ንጉሥ የሆነው፣ إياك نعبد وإياك نستعين አንተም ብቻ ነው የምንገዛው፣ አንተም ብቻ ነው እርዳታ የምንጠይቀው። ቃል እንገባለን። በቀን 17 ጊዜ በፈርድ ሰላት ብቻ ለአላህ ቃል ገባን። እቺ አለ አላህ በእኔና በባሬ መካከል ቃል ኪዳን ናት አለ አላህ። ለሰላት እኮ መልስ ሰጥቶ ነው። አልሐምዱሊላህ ረቢል ዓለሚን ስንል ሐመደኒ አብዲ ባሪያ አመሰገነኝ ይላል አላህ መልስ ይሰጣል። አራሕማን ራሒም ስንል አውሳኒ አብዲ ባሪያ አወደሰኝ ይላል። ማሊክ የውሚዲን ስንል ደግሞ መጀደኒ አብዲ ባሪያ አላቀኝ ይላል። إياك نعبد وإياك نستعين ስንል እቺ በእኔና በባሬ መካከል ቃል ኪዳን ናት። ባሬ እኔን ሊገዛ ቃል ገባ፣ እርዳታም እኔን ብቻ ሊጠይቅ ቃል ገባ። ስለዚህ ለባሬ የጠየቀው አለ። ምን ጠየቅን? اهدنا الصراط المستقيم፣ ትክክለኛውን መንገድ ምራን፣ አጽናን፣ በኢስላም ላይ አኑረን ማለት ነው። صراط الذين أنعمت عليهم፣ እነዛን ውለታን የዋልክባቸው من النبيين والصديقين والشهداء والصالحين ሱብሓነላህ وحسن أولئك رفيقا ከተባሉት ጋር غير المغضوب عليهم ولا الضالين ከተቆጣባቸውና ከጠማማዎችም ውጭ አድርገን ሲል አሚን እንላለን። ዱዓ ናታ ፋቲሃ ትልቅ ዱዓ የያዘች የቁርአን አንቀጽ ናት። ስለዚህ አላህ ሶስት ነገር ይወድላቸዋል። አንደኛው ምንድን ነው? أن تعبدوه ولا تشركوا به شيئا፣ እሱም በብቸኝነት ልትገዙ በእሱ ላይ ምንም ላታጋሩ። وأن تعتصموا بحبل الله جميعا፣ በእሱ ገመድ ሁላችሁም በ لا إله إلا الله በእስልምና አንድ ልትሆኑ አንድነትን አላህ ይወድላቸዋል። አንድነት ኒዕማ፣ ጸጋ፣ ራሕማ፣ እዝነት ነው። يد الله مع الجماعة የአላህ እርዳታ ያለው ከምን ጋር ነው? ከጀማዓ ጋር ነው። አንድ እንድትሆን ይወድላቸዋል አሉ። ولا تفرقوا እንዳትለያዩም አላህ ይወድላቸዋል። መለያየትን አላህ ይጠለዋል ማለት ነው። አያችሁ፣ እንዳትለያዩ አላህ ይወድላቸዋል። አንድነትን አላህ ይወዳል። ويسخط لكم ثلاثا ሶስት ነገር ደግሞ ይጠላቸዋል። قيل وقال እንዲህ ተባለ እንዲወጣ በዚህ ገባ በዚህ قيل وقال ما لا يعني ጥቅም የሌለው قيل وقال ን አላህ ይጠላል። ወሬን وكثرة السؤال ጥያቄ ማብዛት። አንዳንዱ ምንም እዚህ ግባ ማይባል ጥያቄ ያበዛል። በአንድ ወቅት አንድ ዓሊም ሸኽ ታላቅ ዓሊም ጋር ኪታብ እየቀራን فمن لم تجدوا ماء فتيمموا صعيدا طيبا። ቁርአን እንግዲህ መፍትሄ አለው። ውሃ ካጣችሁ ንጹህ አፈር ላይ ተይሙም አድርጋችሁ ስገዱ። ይሄ በቃ ያካክሳል፣ ይበቃል። ቁርአን አላህ ያገራው ነው። አንዳንዱ አለ ዝም ብሎ የሚፈለፈል እንደ ኡስታዝ ምን ችግር አለው በወተት ውዱ ብናደርግ አላቸው። ሱብሓነላህ ያስኬዳል። አላህ አቶት ነው ከፈለገ ይሄን ተጠቀሙ አይለንም። አላህ ቀጠ ውሃው ከጠፋ በዚህ ውሃ ጠፍቶ አይደለም ውሃው ኖሮ ራሱ በሽታ የሚያመጣ ከሆነ ውሃ መጠቀሙ አደጋ ላይ የሚጥለው ከሆነ ተይሙም ይጠቀማል። ኢስላም ገርማ ወላሂ ጭንቀት የለውም። ጭንቀት እኮ ያደረግነው እኛ ነን በራሳችን ላይ ያለው ነገር ፍልስፍና። ኢስላም ገር ነው። ቆመ መስገድ አቃተ፣ ቁጭ ብለህ ስገድ። ቁጭ ብለህ አቅተዋል፣ በጎንህ ገር ነው ኢስላም። መጾም አልቻልክም፣ አፍጥር ብላ። በሽታ ይዘዋል፣ ችግር መጥቷል፣ ዑዙር መጥቷል፣ ሲሻለ ትጾማለህ። ሀጅ ማድረግ አልካትም፣ አቅም የለም። አዎ አቅም እስኪሰጥ ተቀመጥ፣ የሚያጨናንቅ ነገር የለም። لا يكلف الله نفسا إلا وسعها። ስለዚህ ተገቢ ያልሆነ ጥያቄ ፈተና ለማምጣት አንዳንዱ ዓሊምን ለመፈተን ለማዋር እንዲህ፣ ይህም ከባድ ነው። ሐዲሶች ያውግዟቸው ብዙ እንትኖች አሉ። ጥንቃቄ ጥያቄ ማብዛት አለ። ወኢዳአተል ማል ገንዘብን ማባከን ማጥፋትም አላህ ይጠለዋል። ገንዘብ ማባከን ማጥፋትን አላህ ብክለትን ይሄ አባከኝነትን አላህ ይጠላል። إن المبذرين كانوا إخوان الشياطين አለ። ሙበዚሮች አባከኞች እኮ የሸይጣን ወንድሞች ናቸው አለ። ኢስላም ስትበላ ምግብን በልክህ ማባከን የለበትም፣ መጥፋት የለበት። በቃ በልክ አድርገህ ጣራ አዳር ስለሌላው ነው። አንዳንድ ቦታ ብፌ ምናምን ከሆነ አንዳንዱ ላይ ይቆልላል፣ ይባክናል። ከኋላ የተሰለፉ ሰዎች ከቡፌው ከሚያነሱ ከዚህኛው ሰውዬ ቢያነሱ ይቀላቸዋል። ማባከን አያስፈልግም በየትኛውም። ይሄ እንዲህ እንደቀላል ነው። በሌላም ነገር ደግሞ ሰፋ ባለ ነገር ማባከን የተጠላ ነው። ኢስራፍ ማድረግም ኢስላም ወሰጥ ነው፣ ሚዛናዊ ነው። ሰደቃ ስትሰጥም ሙሉ ለሙሉ እጅን አትዘርጋ እኮ ነው። አንገት ጋም እንደተቋጠረ አታድርገው፣ ቋጣሪ እንዳትሆን። ሚዛናዊ ሁን፣ ሚዛናዊ ሆነ ስጥ፣ ቋጣሪም አትሁን። እንዲሁ በአንዴ ሁሉን መብላ ደግሞ ለምን ነገ ችግር እንዳይመጣ። በምን አይነት ችግር እንደ ሁሉንም ባልሰጥ ኖሮ እኮ እንደዚህ ካልክ በቃ ኢኽላስ ተበላሸ። ያ እንዳይሆን ነው እንጂማ ጀግናዎቹ እኮ ሰጥተዋሉ። እና አቡበከር ሁሉን ነገራቸው ለኢስላም አደረጉ። ምን ተውክ ሲባሉ አላህና መልእክተኛውን አሉ አቡበከር ስዲቅ ረዲየላሁ አንሁ። ይህንን ሶስት ነገር ይወድላቸዋል። ሶስት ነገር አላህ ምን ይላቸዋል? ይጠላባቸዋል። ስለዚህ አላህ ስብሓነሁ ወተዓላ አንድነትን ሲለግስ ኒዕማ ጸጋ ነው። ለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም ከሌሎች አካል ጋር ስለ ሰላም ስለምን ሲጠይቁ ሙሽሪኮቹ ምኑ እሺ በላቸው እንዲህ በላልና ሱረቱ አንፋል ላይ وإن يريدوك أن يخدعوك እንደው ሊያታልሉ ቢፈልጉ فإن حسبك الله አላህ በቂ ነው። አላህ ይበቃሃል። ሁሉን ነገር የሚከላከል የሚጠብቅ አላህ ነው። هو الذي أيدك بنصره وبالمؤمنين እርሱ ነው በእርዳታውና በምዕመናን ያበረታህ ማን ነው? አላህ ነው። وألف بين قلوبهم አለ በልቦቻቸው መካከል ያስማማም እሱ ነው። لو أنفقت ما في الأرض جميعا ምድር ላይ ያለን በአጠቃላይ invest ብታደርግ ብትሰጥ ብትለግስ ما ألفت بين قلوبهم በቀልቦቻቸው በልቦቻቸው መካከል ልታስተሳስር ልታስማማ አትችልም። ولكن الله ألف بينهم ነገር ግን አላህ በመካከላቸው ምን አደረገ? አስማማ፣ እንዲዋደዱ እንዲቃረቡ አደረገ። إنه عزيز حكيم እርሱ አሸናፊና ጥበበኛ የሆነ ጌታ ነው አለ አላህ سبحانه وتعالى። ስለዚህ አላህ ሁሉን ነገር ማስተካከል ኒዕማ አንድነትን የሚለግሰው ማን ነው? አላህ ነው። በምኑ ከተባለ እሱ መንገድ ላይ ስንጠጋና የእሱን ትእዛዝ ስናከብር አላህ እንድንዋደድ ያደርጋል። ትእዛዙን ስንጥስ ስሜቴን ስካተል እንድንባላ እንድንጋጭ ያደርጋል። ደግሞ እንወቅ፣ መባላት መጣላት ኃይልን ያስወግዳል። የሌላው መጫወቻ እንድንሆን ያደርጋል። ወአጢዑ ላሃ ወረሱለሁ አላህና መልእክተኛውን ታዘዙ። ወላ ተናዘዑ አትጨቃጨቁ አለ። ፈተፍሸሉ ወተዝሐበ ሪሑኩም አለ አላህ ስብሓነሁ ወተዓላ። ትፈራላችሁም ኃይላችሁም ትሄዳለች ይወገዳል። ወስቢሩ ታገሱ፣ ኢነላሃ መዐ ሳቢሪን አላህ ከታጋሾች ጋር ነው አለ አላህ ስብሓነሁ ወተዓላ። ጭቅጭቅ ንትርክ ኃይልን ያስወግዳል። ምን አይነት ምሳሌ ልስጣችሁ? አንድ ቤተሰብ ላይ አንድ ቤተሰብ የእናት አባት ልጆች የሆኑ እርስ በራሳቸው የሚጨቃጨቁ የሚባሉ የሚጣሉ ከሆነ ጎረቤት ይደፍራቸዋል አይደፍራቸው? ለምን አይስማሙማ? አንዱ አንዱን ዝቅ ከፍ ዝቅ የሚያደርግ ነው። በጎረቤት ፊት የሚያዋርድ ነው። ስለዚህ እኔ የናኩትን እኔ ያዋረድኩትን ጎረቤት ያከብርልኝ እንዴ? በጭራሽ አይደለ። እኛም እንደዚሁ ነው። ስንባላ ስንጨቃጨቅ የሌላው መጫወቻ ነው የምንሆነው። ግልጽ ነው አይደል? አላህ ይህንን ያለን አላህ ወአጢዑ ላህ ወረሱለሁ አላህና መልእክተኛውን ታዘዙ። ሐሳብ ልዩነት አይኖርም አይደለም፣ ይኖራል። ሰለፎች ዘንድ በአቡበከርና በዑመር መካከል ያልተስማሙበት ጉዳይ በአብዱላህ ብን መስዑድና በአብዱላህ ብን አባስ ላይ ነው። ግን ጸብ ላይ የከተታቸው ነገር የለም። ራእያቸው ነው፣ ሐሳባቸው ነው። ሐሳባቸው ከቁርአን ጋር ያገናኙታል። ያመዘነውን ይቀበላሉ። እኛስ ይሄ ነው ስንባል ስሜትን እናስቀድማለን። አላህ ምን አለን? ፈኢን ተናዛዕቱም አለ በአንዳች ነገር ካልተስማማችሁና ከተጨቃጨቃችሁ አለ አላህ ፈሩዱሁ ኢለላሂ ወረሱል ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል እናንተ ያመናችሁ አላህ መልእክተኛውንም ታዘዙ። ወኡሊል አምሪ ሚንኩም ከእናንተም የስልጣን ባልተቤቶችን አለ። ሚንኩም أي من المسلمين ማለት ነው። فإن تنازعتم አለ እንደው ካልተግባባችሁ ከተጨቃጨቃችሁ ያልተስማማችሁበት ነገር አለ في شيء አለ በአንዳች ነገር ካለ فردوه إلى الله ወደ አላህ መልሱት፣ والرسول ወደ መልእክተኛው አለን አላህ። እኔ የሆነ ሐሳብ አመጣሁ፣ አንተም ሐሳብ አመጣህ፣ ተጨቃጨቅን፣ አልተግባባም። ዳኛ ማን ነው መሆን ያለበት? አላህ። ማን ነው መሆን ያለበት? የነቢዩ ስ ሰለም ሐዲስ። በወቅቱ ሰሃቦች ወደ መልእክተኛው ወደ አላህ ቁርአን ወደ ነቢ ስ ሰለም ያመጣሉ። እንዲህ ነው ብሎ ይፍኛል። ዛሬ ረሱል ስ ሰለም የለም፣ መልእክታቸው ግን ሕያው ነው። አስተምሮታቸው ቁርአን በእጃችን ነው፣ ሐዲስ በእጃችን ነው። እስቲ ከኔ ሐሳብ ከአንተ ሐሳብ ሐዲሱ ምን ይላል እንየው። ይሄ ነው። ይህን የምታደርጉ ከሆነ አለ አላህ ስብሓነሁ ወተዓላ إن كنتم تؤمنون بالله واليوم الآخر እንደው በአላህና በመጨረሻው ቀን የምታምኑ እንደሆነ ذلك خير ይህ ለእናንተ የተሻለ ነው፣ በላጭ ነው። ጉዳያችሁን ወደ አላህ ወደ መልእክተኛው ማምጣታቸው። አለዛስ ጭቅጭቅ፣ ንትርክ፣ ስድብ፣ ጥል፣ የተለያየ ነገር ይከሰታል። وأحسن تأويلا አለ አላህ። መጨረሻውም ያማረው ይህ ነው አለ አላህ። ኢማሙ ሻፊዒ እና ኢማሙ ማሊክ በአንድ ጉዳይ የተለያየ ሀሳብ ሰጡ። አንደኛው መጣና ኢማሙ ማሊክ ጋር ሚስቴን ከጨረቃ ካልበለሽ ፍቺ ነው ፍቺ ነሽ አልኳት አሉ። ኢማሙ ማሊክ ከጨረቃማ አትበልጥም፣ በቃ ፍቺ ናት፣ በቃ ፍቺ ናት ብላ ፍቺ ናት አሉ። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው፣ ተማሪ ናቸው። ከመስጊዱ አጥር ላይ ከሆነ ጥግ ላይ ቦታ በሆነ ነገር busy ሆነው ሰውየው ጠይቆ ሲወጣ መልሱን ስላላዳመጡ መጥተው ጥያቄው ምን ነበር፣ መልሱስ ምንድን ነው አሉት። አይ ኢማሙ ማሊክን ሚስቴን ከጨረቃ ካልበለጥሽ ፍቺ ነሽ ብያት ነበረ እና እሳቸውም አዎ ፍቺ ናት አሉ። በጭራሽ አሉ። ሚስት ከጨረቃ ትበልጣለች ሲሉ የት አይተሃት አላቸው። ይህ ሰውየው አይ እኔማ አላየኋትም፣ ነገር ግን አላህ ነው ያለው። አላህ ምን አለ ምሎ የተናገረበት والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم አለ አላህ። ና ኢማሙ ማሊክ ጋር እንሂድ አሉ። ኢማሙ ማሊክ ጋር ሄዱ። ከዛ ለኢማሙ ማሊክ ይሄን ነገር ሲያመጡላቸው ኢማሙ ማሊክ እኔ አስተማሪ ሆኜ አንተ ተማሪ ሆነህ እኔ ልዋረድ አላሉም። ምን አሉ? ሻፊ ልክ ነው፣ እኔ ተሳስቻለሁ። ሐቅ ሲመጣ እንደዚህ ነው። ወንድማማችነትን የሚያጠናክር፣ አንድነትን የሚያጠናክር በአላህ ትዕዛዝ ላይ ሰጥ ለጥ ማለት። ይህን ስንል ማን ሊገባብን፣ ማን እንደፈለገ ሊያደርገን አይችልም። ስለዚህ አንድነት ይህን ያህል ካለው የሚጠናከሩበት መንገድ ምንድን ነው? አንድነታችንን የሚያጠናክሩ ነገሮች ምንድን ናቸው? ይህን እንመልከት። ከዛ በፊት ነቢዩ ዓለይሂ ሰላቱ ወሰላም የሙእሚኖች ምሳሌ የአንድነታቸውን መገለጫ ሲገልጹ እንደዚህ አሉ። መሰሉ ልሙእሚኒነ ፊ ተዋዲህም ወተራሁምህም ወተዓጡፍህም መሰሉ ልጀሰድ አሉ። የሙእሚኖች እኮ ምሳሌ የመዋደዳቸው፣ የመተዛዘናቸው፣ አንዱ ለአንዱ መጨነቁ ማዘን ምሳሌው መሰሉ ልጀሰድ አሉ። ልክ እንደ አንድ አካል ነው አሉ። ሱብሓነላህ። ይህ አካልህ አንድ ከሰውነት አንድ ጣት ቢቆረጥብህ ሰውነት በአጠቃላይ ያመናል አይደል? አይናችን ሲታመም የሰውነት አካላችን ይታመማል አይደል? የሙስሊሞች የሙእሚኖች ምሳሌ አሉ ይህ ነው አሉ። إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። ከሰውነት አንድ አካል የሆነ በሽታ ሲመጣ፣ ሲታመም፣ ችግር ሲደርስ የሰውነት አካል በአጠቃላይ በትኩሳት፣ በራስ ምታቱ፣ በምኑ ይሰቃያሉ፣ ሁሉም ይሰማቸዋል። ስለዚህ የአንድ ሙስሊም ህመም ለአንተም ህመም ሊሆን ይገባል። ያ ሲሆን ምን ይሆናል? እዝነት፣ ወንድማማችነት ሲጠናከር ምን እየመጣ ይወጣል? አንድነቱ እየተጠናከረ ይሄዳል። ነቢዩ ስ ሰለም ያሉት ይሄ እንደው የረሱል ስ ሰለም የወንድምነት ፍቅር ልዩ ነበር። የሞቱትን ሰዎች ጋር እኮ ወንድሞች ጋር የተቀበሩ በቂዕ መቃብር ላይ አንድ ቀን ሄዱና የአላህ መልእክተኛ ነው ሰለም አባ ሁሬራ ሲያወሩ አንድ መቃብር ጋር መጡና السلام عليكم دار قوم من المؤمنين፣ دار قوم مؤمنين አሉ። እንደው የዚህ መንደር ሙእሚኖች አማኞች ሰላም በእናንተ ላይ ይሁን አሉ። ቀብር ላይ ሞቱትን እኮ ነው። وإنا إن شاء الله بكم لاحقون፣ አላህ ካለ እኛም ወደ እናንተ መጪ ነን፣ ተከታዮች ነን፣ እንመጣለን። ሞት ለማንም አይቀርም። وددت أن قد رأينا إخواننا፣ እንደ ወንድሞቻችን ብንመለከት ብዬ ተመኘዋል። ሰሃቦቹ قالوا أولسنا إخوانك يا رسول الله፣ እኛ ወንድሞች አይደለን እንዴ? ይኸው አጠገብ አይደል አሉ። قال أنتم أصحابي፣ እናንተማ የኔ ባልደረባ ናችሁ፣ ልዩ ናችሁ አሉ። ነገር ግን ከኔ በኋላ ያሉት ናቸው ወንድማችን ምን እኛን ሳያዩ እኔን ሳያዩ በእኔ ያመኑብኝ ወደፊት የሚመጡ ብሎ የአላህ መልእክተኛ ተናገሩ። قالوا كيف تعرف من لم يأت بعد من أمتك يا رسول الله፣ እንደው ካንተ በኋላ የመጡትን በምን ትለያቸዋለህ? አንተ እርሶ ከሞቱ ካለፍን ከጠፋን ከሄድን በኋላ ከኋላ የሚመጡት በምን ትለያቸዋለህ አሉ። ወጣቶች ይህ ምክር ያዙልኝ። በአጠቃላይ ሁሉ ነቢዩ ምን አሉ? በምሳሌ መልክ ተናገሩ። أرأيت لو أن رجلا له خيل غر محجلة بين ظهر خيل دهم بهم ألا يعرف خيله አሉ። እስቲ ንገረኝ፣ ከእናንተ መካከል ፈረሱ ፊት ለፊት ላይ غر ማለት ፊት ለፊት ያለ ነጸብራቁ ፊት ላይ ያለች ነጭ ነገር ነው። ኮቴው ላይ ያለውም ደግሞ ነጭ محجلين ይባላል። እነዚህ ምልክት ኖሮት ሌሎች ደግሞ እንደዚህ ምልክት የሌላቸው ምንም የሌላቸው ላይ ቢቀላቀሉበት አይለየውም ወይ አሉ። አይ እንደዛማ ከሆነ እንዴት ነው ይለዩታል ብሎ ሰሃቦቹ መልስ ሰጡ። قالوا بلى يا رسول الله فإنهم እነዚህም እኮ ከኔ በኋላ የሚመጡት ወንድሞቼ አሉ يأتون غرا محجلين من الوضوء አሉ። የውዱአቸው ፋና ውዱ ያደረጉበት ምልክት ፊታቸው እያበራ ይመጣሉ። በዚህ ላያቸዋለሁ። በምን? በውዱ ፋናቸው። የነቢዩ ኡመት ሆኖ ሰላት የማይሰግድ፣ የነቢዩ ኡማ ሆኖ ወደ አላህ ያልቀረበ፣ ከመስጊድ የራቀ፣ አላህን ከመገዛት የሸሸ ነቢዩ በምን ይለዩታል? ሰላት የማይሰግድ ሰው በውዱ ፋና ለየዋለሁ ካሉ ረሱል ዓለይሂ ሰላቱ ወሰላም ሰላት የማይሰግድ ሰውን ነቢዩ እንዴት ይለዩታል? وأنا فرطتهم على الحوض አሉ። ሐውድ ላይ እኔ እዛው። ያ አላህ፣ ነገ የውመል ቂያማ እሳቸው ሐውድ ላይ የምንሰባሰብ አላህ ያድርገን። ወንድሞች፣ ከሰላት የተዘናጋን ከመስጊድ የራቅን ወንድሞች እንምጣ፣ ወደ መስጊድ እንምጣ። የነቢዩን ሱና እንያዝ። ሰላታቸውን ባስተማሩ መልኩ እንስገደው። የውዱ ልዩ ውዱ አላህ ወላሂ የውዱ ጥቅም ልዩ ነው። እንደው ርዕሴን ያስተኛል እንጂ ብገባበት የውዱ ጥቅም ልዩ ነው። ፊትህን ያበራሃል። سلاح المؤمن የሙእሚን መሳሪያ ነው። قوة حتى ከሚስቱ ጋር ግንኙነት አድርጎ ሁለተኛ ዙር ለመድገም የፈለገ እኮ ውዱ ያድርግ ነው ያሉት፣ قوة እንዲኖረው እንኳን ሌላ ይቅርና ያላገባችሁ እንግዲህ አይመለከታችሁም። አግቡ ማለት ነው በዚሁ አጋጣሚ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለሞቱት ወንድሞቻቸው ጭምር ወንድሞቼ፣ የነቢዩ መንገድ ይሄ ነበር። ወንድምህ ላይ ደስታ እንዲመጣ ማድረግ ልዩ ስጦታ አንድነትን ያጠናክራል። የአላህ መልእክተኛ ጋር ረሱል ዓለይሂ ሰላቱ ወሰላም ጋር جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله፣ አንተ የአላህ መልእክተኛ ያላቸው፣ أي الناس أحب إلى الله፣ አላህ ዘንድ በጣም ተወዳጅ ሰው ማን ነው? وأي الأعمال أحب إلى الله፣ አላህ ዘንድ በጣም ተወዳጅ ስራ ምንድን ነው ብሎ ጠየቃቸው። فقال صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أحب الناس إلى الله፣ አላህ ዘንድ ተወዳጅ የሆነ ሰው أنفعهم للناس፣ ለሰዎች ጠቃሚ የሆነ ነው። ለሰዎች ችግር እንዳንሆን ጥቅም እናምጣ። ለሰዎች በላ እንዳንሆን ደስታ እናምጣ። ቢያንስ ደስታን ማምጣት ካቃተን ሐዘን እንዳንሆንበት፣ መጥቀም ካልቻልን እንዳንጎዳው። አላህ ዘንድ ተወዳጅ ሰው ማን ነው? ለሰዎች ጥቅም ያመጣ። የተቸገረን ተመልከተው፣ ዞር እንበል፣ ጎረቤቶቻችን፣ አካባቢያችን እንቃኝ። ለሰዎች ጥቅም ያመጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተወዳጅ ስራ ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም سرور تدخله على مسلم፣ በሙስሊም ልብ ላይ የምታስገባው ደስታ ነው። تكشف عنه كربة፣ ከሱ ጭንቀትን የምትገልጽለት የምታነሳለት፣ أو تقضي عنه دينا፣ ወይ ዕዳ ኖሮበት ዕዳው የምትከፍልለት፣ أو تطرد عنه جوعا፣ ወይም ደግሞ ረሃቡን ከሱ የምታስወግድለት አሉ። አላህ ዘንድ ተወዳጅ ስራ። ኑሮ ተወደደ ሲባል፣ ጭንቅ ሲባል፣ ምን ሲባል ይሄ አስቤዛዎችን ጥራጥሬውን ብሎ የምግብ ነገሮችን በማከማቸት በመደበቅ ሳይሆን በዚህ ሰዓት ራህማ ማሳየት፣ ለሰዎች ደስታ ማምጣት፣ ለሰዎች መፍትሄ የሆነ ዲን ነው ኢስላም። ጭንቀት የሆነ ዲን አይደለም። እዚህ ንግድ ላይ ያለን ዘይት የሆነ ነገር ማድረግ የሆነ ነገር በቃ ተወደደ ሲባል لا፣ እዝነቱ እዚህ ጋር ነው። ትንሽ ጥቅምም ቢሆን ለአላህ ብዬን ላድርገው፣ አላህ ያተሻለ ያመጣልኛል። ሰዎች እንዲጨናነቁ አናድርግ። የተራበ ካለ ያንና እና ብለው የተቸገረን እንመልከተው። እዝነት፣ ፍቅር፣ ደስታ አንድነትን ያመጣል። ግልጽ ነው። አንድነት እንዲጠናከር ምን እናድርግ ወደሚለው እንምጣ። ወላሂ አንድ ሐዲስ ጠቅላላ አድርገው የተናገሩት አንድ ሐዲስ ነቢ ስ ሰለም እኛ ብንሰራበት አንድነታችን ልዩ ይሆን ነበር። ሐዲሱን ሁላችሁ የምታውቁት እኮ ነው፣ ግን ትንሽ ዘነጋ ነው ይመስለኛል። ታላቁ ሰሓባ የሐዲስ ሊቅ አባ ሁሬራ ያስተላለፉት ሐዲስ ነው። የአላህ መልእክተኛ ነቢዩ ስ ሰለም ምን አሉ? حق المسلم على المسلم ست፣ አንድ ሙስሊም በአንድ ሙስሊም ላይ ያለበት ሐቅ ስድስት ነው አሉ። አንደኛው رد السلام፣ አንድነትን ያጠናክራል። እንዴት የሚለውን እንመልከተው አብረን። رد السلام፣ ሰላምታን መመለስ። ሰላም አሌይኩም ስንባል ምን ማለት? ሰላም አሌይኩም ወራህመቱላሂ ወበረካቱ። እኔም አትመልሱም። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሱብሓነላህ። ይሄ እንትኑን እናውቀዋለን ወንድሞች፣ ኒዕማውን ጥቅሙ አንደኛ ከሐሰናው ልጀምር። ሐሰናው አሰላም አለይኩም ስንል 10 ሐሰና አለው። ወረሕመቱላህ ከጨመረን 20 አለው። ወበረካቱ ከጨመረን 30 አይደል ሸኽ? 30 ሐሰና። 10 ወንድሞቻችን በቀን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለን ነጋዴዎች ስንት ይሆናል? 300 አይደል? ዶላር ጨምሯል አይደል? 300 ዶላር ቢባልስ 300 ዶላር አለው። 10 ወንድሞች እኔን ካልክ ለሰላምታው አንገዳደልም? ታዲያ አኼራ ዋጋ ያለው ከዶላር ጋር ልናነጻጸረው ይነጻጸራል? በአላህ ወለልአኺረቱ ኸይሩን ለከ ሚነል ኡላ አለ አላህ። አንድ ሐሰና እኮ ጎሎ እናቴ ይላል እኮ የሰው ልጅ፣ አባቴ ይላል የውመል ቂያማ ሐሰና ጎሎበት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ 30 ሐሰና ከሆነ ታዲያ እኛ ይህን ሰላምታ በቀበሌ ለምን አደረግነው? በወረዳ ለምን አደረግነው? በዞን ለምን አደረግነው? እኛ ጀማ አይደለም፣ እኛ መስጊድ አይደለም። አይ አላውቅም። ላ ሙስሊም ነቢዩ ስ ሰለም ጋር ሰሓብዩ መቶ ጠየቃቸው። أي الإسلام خيرا፣ እስልምና ላይ ምርጥ best የሚባል ነገር ምንድን ነው አላቸው። تطعم الطعام ምግብን ልታበላ፣ وتقرأ السلام ሰላምታን ልታቀርብ ነው። على من عرفت ومن لم تعرف ለምታቆም ለማታቆም ብቻ ምን ይሁን ሙስሊም ይሁን ምልክት አይተበታል። አሰላሙ አለይኩም መመለስም ግዴታው ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወላሂ ይሄ ሰላምታ ዱዓ እኮ ነው። እኛ እንደው ረሳ ነው። በሀገራችን ቋንቋ ጠዋት ስንገናኝ ጎረቤት ምን እንላለን? እንደምን አደርሽ እንደምን አደርክ አለ አይደል? ምን ማለት ነው? ዶክተር ዛኪር ሲተነትኑት ምን አሉ? እንደምን አደርክ እንደምን አደርሽ ሲባል አንድ ሰው ማታ ኸምር እየጠጣ ያደረ ከሆነ እንደምን አደርክ ስትለው ለአንተ ደህና ቢልህም እንደምን አደርክ እንዴት ነበር? ማታ ኸምር እየጠጣው በሽታ ነው የምትቀሰቀስበት። ሚስቱን እየደበደበ ካደረ ለካ እየደበደብኳት ነው ያደርኩት። እንደምን አደርሽ እሷም እየተደበደበች ካደር ለካ እየተደበደበ በሽታ ነው የሚቀሰቀሰው። አያችሁ፣ ኢስላም ጋር ስንመጣ በጥሩ ሚደር በመጥፎ ሚደር ምንድን ነው? አሰላሙ አለይኩም ሰላም በአንተ ላይ ይሁን፣ ወራህመቱላህ የአላህ እዝነት፣ ወበረካቱ በረካው ረድኤቱ በአንተ ላይ ይሁን ዱዓ ነው። አንተም ወአለይኩም ሰላም ወራህመቱላህ ወበረካቱ። ይሄ ምን ያመጣል? ፍቅር ያመጣል፣ አንድነትን ያጠናክራል። ነቢዩ ስ ሰለም ምን አሉ? ላ ተድኹሉ ልጀና ሐታ ትእሚኑ፣ ጀነት አትገቡም እስካላመናችሁ፣ ወላ ትእሚኑ አታምኑም ደግሞ ሐታ ተሓቡ እስካልተዋደዳችሁ አሉ። ውዴታ በማዕከላችሁ ከሌለ ፍቅር ከሌለ ኢማን የለም። أولا أدلكم على شيء إذا فعلتموه تحاببتم፣ አንዳች ነገር ላመላክታችሁ ከፈጸማችሁ ተግባራዊ ካደረጋችሁ የምትዋደዱበት ፍቅርም ይጨምራል። አዎ أفشوا السلام بينكم፣ በማዕከላችሁ ሰላምታን አሰራጩ፣ ሰላምታ ተለዋወጡ፣ አሰላሙ አለይኩም ተባባሉ። ታላቁ ዓሊም አላህ ይጠብቃቸው ሸኽ መሐመድ ዘይን ዛህረዲን አሚን በለዋ፣ አላህ ይጠብቀው። አንድ ትምህርት እየሰጡን አሰላሙ አለይኩም ስለው አንድ ወንድም ምን አሉ አንዋር አካባቢ አለይኩም ሰላም አለኛ። ከተሻገርኩ በኋላ እስቲ ቆይ ናናና አለኝ። የት ነበር የምንተዋወቀው አለኝ። እሳቸው ሙስሊም ነው ወንድሜ ነው ብለው ተዋዕዶ ዝቅ ብለው አሰላሙ አለይኩም አሉ። የት እንደዚህ መሆን የለም። አሰላሙ አለይኩም ስንባል ወአለይኩም ሰላም ወረሕመቱላሂ ወበረካቱ ከቻልን ማሳመር ነው። አሰላሙ አለይኩም ለተባለ ሰው ወአለይኩም ሰላም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ለተባለ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙሉም ስትባል ሙሉ ነው። አንደኛው ሰሓባ ነቢ ስ ሰለም ዘንድ መጡ። ነቢዩ መጡ አንዱ ሰሓባ ቤት አሰላሙ አለይኩም ብሎ ያንኳኳሉ። ሰሓብዩ ድምፁን ዝቅ አድርጎ ወአለይኩም ሰላም ይላል። እሳቸውም በሁለተኛው አሰላሙ አለይኩም ወአለይኩም ሰላም፣ በሶስተኛውም አሉ። እንደ ኢስላም አደብ ሶስቴ እንዲያንኳኩተህ ጸጥ ከተባለ መመለስ እንጂ እዚህ ቤት ሰው የለም ተብሎ አይገባም። ሀታ ቁርአን ተመለሱ ካለ አሉ እኮ ፈኢዛ ቂለ እርጅዑ ተመለሱ ከተባላችሁ ተመለሱ። ስትገባ ደስ ማይልህ ባልና ሚስት ሌላ mood ላይ ሊሆኑ ይችላሉ። በሚገባችሁ ቋንቋ በቃ ደስ ላይ በቃ ተመለሱ ከተባለ ተመለሱ አለ። እስልምና ጋር ግልጽ ነው። እስልምና እኮ ሰውን አትረብሽ ነው። አለዛ ተብሎ አይገባም። ነብዩ አደቡን ስላስተማሩ ተመለሱ። ሰሓብዩ ከተደበቀበት ወጣ። አለው እኮ አንተ የአላህ መልእክተኛ አላቸው። ታዲያ ሰላምታ ስል አይ ቀስ ብዬ እየመለስኩ ነው፣ ነገር ግን ከእርሶ አንደበት የሚወጣው ዱዓ እንዲደጋገምብኝ ፈልጌ ነው።
የሰላምታ ፍቅር የሰላምታን ጥቅም ያወቁ እነዛ ደጋጎቹ። ስለዚህ አንድነትን ከሚያጠናክረው አንዱ ምንድን ነው? ሰላምታን መመለሳል። ሁለተኛው ወዒያደቱል መሪድ፣ በሽታን መጠየቅ፣ በሽተኛን መጠየቅ፣ የታመመን። አላህ የነቢዩ እኮ ፈለጋቸው ሱና ነበር። ነቢ ስ ስለም ኢማም ሆነው استووا ብለው ዘወር ያሉ ማን የቱ ጋር እንደሚቆም ሁሉም ወንድሞቻቸውን ስለሚለዩዋቸው የሆነ ሰው ከራቀ እከሌ የት ሂደዋል፣ ምን ሆነዋል፣ እስቲ ጠይቁ ይላል። እኛ ወር 2 ወር አመት ቢጠፋ አላህ ይዘንልን የት ሄደ አላህ። ይህ መሆን የለበትም። በሽተኛ የታመመ መጠየቅ፣ የታመመ መጠየቅ ፈዲላው ደረጃው ልዩ ነው። ጠዋት የጠየቀ ሰው ሐዲሱ ሐሰን ነው፣ አልባኒ ሐሰን ያሉት ሐዲስ ነው። እስኪመሽ ድረስ 70,000 መላይካ ዱዓ ያደርግለታል። 70,000 አይደለም አንድ መላይካ ዱዓ ቢያደርግልን ቀላል ነው። ቢላህ አለይኩም አንድ መላይካ ለኛ ዱዓ ቢያደርግ 70,000 መላይካ ዱዓ ያደርጋል። ለማን? የታመመን ሄዶ የጠየቀ። የታመመን ስንጠይቅ አደራ በዙ አጋጣሚ terror መልቀቅ አያስፈልግም። የበሽታ እኮ አይዳንም አይባልም። لا بأس طهورا ኢንሻአላህ አብሽር፣ አላህ ካለ አላህ ንጹህ ሊያረግህ ነው፣ ወንጀልን ሊያራግፍ ነው፣ ትድናለህ። ወደ አላህ ተመለስ፣ ቀረብ በል፣ አላህን በመልካም ነይ ጠርጥረው፣ ዱዓ አድርግ ብለን ተስፋ መስጠት እንጂ terror ጭንቀት መልቀቅ አያስፈልግም። በዚሁ አጋጣሚ ማታ ከጠየቅን ደግሞ እስኪነጋ ድረስ 70,000 መላይካ ዱዓ ያደርጋል። ይሄ ምን ያመጣል? ወንድም ጋር 2 ኪሎ ሙዝም የሆነ ነገር ይዘህ ስትጠይቀው ፍቅር፣ አንድነት አያችሁ፣ ወንድማማችነት ሲጠናከር በዛው ምን ይጠናከራል? አንድነት እያለ ይሄዳል፣ ይጠናከራል። ሶስተኛው واتباع الجنائز፣ ጀናዛን መከተል መሸኘት። ያ አላህ አያችሁ ወንድምነት ሀቅ። አንድ ሙስሊም ሞቶ አካባቢው ማህበረሰብ ካልቀበረው ሁሉም ሙስሊም ይጠየቃል። የዛ አካባቢ ሰው እንደ እስልምና አስተምሮ فرض العين فرض الكفاية የሚባል አለ። فرض العين የሚባለው በእያንዳንዱ ሰው ላይ ግዴታ ሰላት መስገድ የመሳሰሉት። فرض الكفاية የተወሰኑ ሰዎች ከፈጸሙት ከተከበሩት ሌላው ላይ የሚነሳላት። ለምሳሌ እንደ ምሳሌ ሰላተል ጀናዛ መስጊድ ላይ ገባ፣ የተወሰኑ ጀማዎች ሰገዱ፣ የተወሰኑ ባይሰግድ እነዛ ይነሳላቸዋል። ግን ገብቶ ማንም አልሰግድም ካለ ሁሉም ይጠየቃል ማለት ነው። ስለዚህ አንድ ሙስሊም ቢሞት ማን ሊቀብረኝ ነው ብሎ ሊጨነቅ አይችልም። ለምን? በሌሎቹ ላይ አላህ ሐቅ አድርጎታል። አጥበው ከፍነው አሳምረው እንዲሸኙት ኢስላማዊ ትእዛዝ አለ። ሀታ ሲያጥብ ጭምር ጥንቃቄ አጥንት እንዳይሰብር፣ የሞተን ሰው ሞቷል ብሎ በቸልተኝነት አጥንት ቢሰብር በህይወት ያለን አካል እንደሰበረ ነው የሚደረገው የሚቆጠረው። ጥንቃቄው ውዱ ተደርጎ ምን ተብሎ መሸኘት። ጀናዛ ሲሸኝ የሰገደበት የኡሁድ ተራራ የሚያክል ጀበል ተራራ የሚያክል አጅር አለው ተብሏል። እስኪሰገድ ጠብቆ ማለው ደግሞ እስኪቀበር ጠብቆ ደግሞ የቆየ ደግሞ ሁለት የዛን የሚያክል አጅር አለዋል። ያ አላህ። ስለዚህ ይሄን አንድ ሐቅ ነው። ምን ያደርጋል? የዛ ቤተሰብ ወንድምን ልጃቸውን ሂደ ወንድሙ ብለህ ስትሄድ ምን ስትል በመካከል ያለ ግንኙነት ፍቅርን፣ አንድነትን እያጠናከረ ይመጣል። አራተኛው ወኢጃበቱ ዳዕዋ፣ ጥሪን እሺ ብሎ ማክበር ወንድምነትን ያጠናክራል። ወንድም ጠራህ፣ ሽሮ ሰርቶ ይጠራኛል እኔን ቢንቀኝ አትበል። ምንም ጠርቶ ይጥራህ፣ ብቻ አክብሮ ጠራህ። ለአንተ ቦታ ስላለው ነው። ያን ክብር ግለጽለት። እሺ ብለህ የደስታው ተካፋይ ሁን። ካልተመቸህ መናገር ነው። እኔ እንደዚህ በዚህ መንገድ ስላልቻልኩ ነው አፉ በለኝ ብለህ ቀልቡን ማስደሰት። ለምን ሌላ ጎሚ በሽታ እንዳይመጣ ማድረግ፣ አንድነትን የሚበታትን ነገር እንዳይመጣ ማድረግ። አምስተኛው ወተሽሚቱል አጢስ፣ የሚያጅብ እኮ ነው። ያስነጠሰን ሰው ማስደሰት ምን ማለት ነው? አንድ ሰው ሲያስነጥስ አልሐምዱሊላህ ካለ ምን እንለዋለን? የርሐሙከላህ። አይ እኛ ሰፈር አይደለም አላቆም ትላለህ። ታክሲ ላይ ሆነ አስነጥሶ አልሐምዱሊላህ ካለ ምን ትላለህ? የርሐሙከላህ። በጣም የሚያጅብ እኮ ነው። እንደው ብንሰራበት የሚገርም ነው። ምናልባት ይህ ወንድማችን ከሌላ ሰው ጋር ከሌላ እምነት ተከታይ አብሮ ከሆነ በስራ ማጋጠም እየሄደ ይህን ሲያደርግ ሲያስነጥስ አልሐምዱሊላህ ሲል አንተ የርሐሙከላህ ስትል ምንድን ነው የሚያስ እንዴ ይላል። ትተዋወቃላችሁ? አይ አንተዋወቅም። ታዲያ ምንድን ነው? አይ በእስልምና አስተምሮ እንደዚህ ሲያስነጥሰን አላህን ምስጋና ስናደርስ የርሐሙከላህ አላህ ይዘንልህ፣ እኔም ደግሞ ወይስልህ ባለኩም ልቦን አላህ ያጽዳልህ፣ ንጹህ ያርግልህ፣ ትክክለኛው መንገድን ያመላክትህ ይምራህ፣ እንደዚህ እንድንባባል ታዘናል ስትል ለዛ ሰው ትልቅ መልእክት ነው የምታስተላልፈው፣ ትልቅ ዳዕዋ።
የመጨረሻው ምን አሉ? وإذا استنصحك فانصح له፣ ምከረኝ ካለ ምከረው አሉ። ወንድምህ የሆነ ነገር አማከረህ፣ በቢዝነስ ጉዳይ ሊሆን ይችላል፣ በሆነ ጉዳይ ስል ያለህን እውቀትህን ስጠው። አላህ ይዘንልን። ዛሬ እኮ አንዱ አንዱ እንዳይተው አንዱ አንዱን ጥሎ ለመሄድ ምን ለማለት ብቻ ነው የሚሮጠው። ይሄ መሆን የለበትም። የሆነ ነገር አማክረኝ ካለ አማክረው። የአንተ ርዝቅ አላህ የጻፈልህ አለ፣ የእሱ ርዝቅ አላህ የጻፈለት እንጂ አይንካ አትበል። በአላህ ተመካ፣ በአላህ ተመካ። ምናልባት ነውር ነገር ከሆነም እንዲያስተካክል ከሆነ ምከረኝ አለ። ስትመክረው ደግሞ በሰው ፊት እንዳይሆን። ኢማሙ ሻፊ ምን ይላሉ? በሰው ፊት ከመከርከኝ አዋረድከኝ እንጂ መከርከኝ አይሉም። ነብዩ ሰለላሁ ዐለይሂ ወሰለም እነዛ ቀብር ላይ የተቀጡ ሰዎችን ሲናገሩ ነገር በማዋሰድና ሽንት ላይ በማይጸዳዳ በስነ ስርዓት በማይጸዳዳ ሰው ሲናገሩ እነዚህ ቀብር ባልተቤቶች እየተቀጡ ነው ሲሉ ባልተቤቶች አሉ እንጂ እነ ከሌ ብለው ስም አላነሱም። አያችሁ፣ አይብን ሰተሩ፣ መደበቁ። የሆነ ሰዎች ጥፋት ካጠፉ فما بال الناس ሰዎች ምን ነክቷቸው ነው እንደሚያደርጉት ይላሉ። ሰዎች እኮ አሉ ጀምዕ አድርገው ሁሉ አድርገው ይመክራሉ ለሁሉም። ለምን? የሰውየው ማንሳት ጥቅም ስለሌለው። እሺ ይህን ያህል አንድነት የሚያጠናክር ከሆነ አንድነታችን የእውነት አንድነት እንዲሆን የእኛ ግንኙነት ምን መምሰል አለበት ከተባለ የመጀመሪያው ግንኙነታችን ለአላህ ይሁን። አንድ ስንሆን ለአላህ ይሁን፣ ስንዋደድ ለማን ይሁን? ለአላህ ይሁን። ለቢዝነስም ለጥቅምም ለምንም እንዳይሆን። ያ ከሆነ ጥቅም ሲመጣ ጥቅሙ ሲያልቅ የእኛም አንድነት ያበቃል፣ የእኛም ወንድማማችነት ያበቃል። ለአላህ ከሆነስ እስከ ጀነት ይሄዳል። ግልጽ ነው። እስከ ጀነት ይሄዳል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ እንደዚህ አሉ። አነስ ብኑ ማሊክ ባስተላለፉት ሐዲስ ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጡ ያሉለት በእርግጥም የኢማንን ጥፍጥናን አገኛሉ። ጥፍጥና ኢማን ይጣፍጣል። አላህ ይወፍቀን። الإيمان يزيد بالطاعة وينقص بالمعصية ያሉ ዑለማዎች። ኢማን የሚባለው ነገር ወንጀል በተሰራ ቁጥር ይቀንሳል። ልብ በሉ። መልካም ነገር ሲሰራ ደግሞ ይፋፋል። جددوا إيمانكم بلا إله إلا الله አሉ ነቢ ስ ሰለም። ኢማናችሁን لا إله إلا الله በማለት አድሱት አሉ። ዚክር ኢማን መልካም ነገር በሰራ፣ ሰደቃ ባወጣ፣ ኸይር ነገር ላይ ስትል ኢማን ልክ ወንጀል ሲሰራ ልክ እንዳሉት ምን لا يزني الزاني حين يزني وهو مؤمن አሉ ነቢ ስ ሰለም። አንድ ዝሙተኛ ዝሙት አይፈጽምም አማኝ ሆኖ አሉ። እና አብዱላህ ብኑ አባስ ሲናገሩ ምን ይላሉ? ልክ ጀለቢያው ልብሱ ከራሱ ላይ እንደሚወልቀው ዝሙት በሚፈጽምበት ሰዓት ኢማኑ ከሱ ላይ ይወልቃል። ተውባ ሲያደርግ ደግሞ ይመለሳል ማለት ነው። የሚሰርቅም ሰው ኸምር የሚጠጣ ሰው በዛ ሰዓት ኢማን ኖሮት አያደርግም። ኢማናችን አላህ ይጠብቅልን። ሶስት ነገር ውስጥ ያሉለት ሰው የኢማንን ጥፍጥና ያገኛል። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እርሱ ዘንድ ከማንኛውም ከምንም ነገር የበለጠ ተወዳጅ የሆኑለት። አላህን መውደድ ከማንኛውም አካል የበለጠ፣ ከማንኛውም ከእናት ከአባት ከንብረታችን ከምናችን ከማንኛውም በላይ ማንም መውደድ? አላህን መውደድ። ያ አላህ፣ አላህን ስንወደው አላህ የወደደው ስጦታው ልዩ ነው። አንድ ቀን ስ ስለም የኸይበር ዕለት ነገ ይህንን ሰንደቅ ዓላማ አላህና መልእክተኛውን ለሚወድ እንደዚሁም አላህና መልእክተኛው ለሚወድ ሰው እሰጣለሁ ሲሉ ሁሉም ሰሃቦች ጓጉ። ማን ይሁን አሉ። ሐታ ዑመር ምን አሉ? እንደው ስልጣን የተባለን አልተመኘውም ያን ቀን ቢሆን እጅ አሉ ዑመር። ለምን ስልጣንን ተመኙ? ምስክርነቱ ልዩ ስለሆነ አላህና መልእክተኛው የሚወዱት እሱም የሚወድ ተብሎ የተመሰከረ። ሱብሓነላህ። የእውነት አላህን የምንወድ አላህ ያድርገን። እሱም ከወደዳቸው ባሪያዎች መካከል አላህ ያድርገን። እንደዚሁም ረሱልን ዓለይሂ ሰላቱ ወሰላም መውደድ ወላሂ ዋጅብ ነው። ነብዩን ያልወደደ ባዶ ነው። ነብዩን መውደድ ዋጅብ ነው። ነብዩን ማፍቀር መውደድ በሁላችን ላይ ግዴታ ነው። እነዛ ትውልዶች እኮ የአላህ ፍቅራቸው። አንዱ ሰሃባ ክስት ጥቁር አለ። ምን ነው አሉት። እንደው ያ ረሱላላህ እዚሁ ሲናፍቁኝ መስጊድ መጥቼ አዩታለሁ፣ ትንሽ እረጋጋለሁ። አሁን የጨነቀኝ ምናልባት ጀነትም ከገባው የእርሶ ደረጃና የኔ ደረጃ ደግሞ ልዩነት ስለሚኖር ያን ቀን ላላዩት ነው ብዬ እኮ አሁኑኑ አሳስቦኛል። ሱብሓነላህ። ነቢዩ ዝም አሉ። ومن يطع الله والرسول፣ አላህ ምንድን ነው? من أطاع الله ورسوله ሱራው ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا አለ። አላህ መልእክተኛውን የሚታዘዝ ከነዛ ነው። ማን? አላህ ውለታውን ከዋለባቸው ከነቢያቶች፣ ከሰማዕታቶች፣ ከእውነተኞች፣ ከደጋጎች ከነሱ ጋር ጓደኛ መሆን ምንኛ ያማረ ነው አለ አላህ። የነቢዩ ፍቅር። አቡበከር ስደት ሲሄዱ አንዴ በቀኝ አንዴ በግራ ይሄዳል። ለምን? ችግር ከመጣ እኔ ላይ ይምጣ፣ እርሱ ላይ ከመጣ እኮ ኡማው አደጋ ላይ ይወድቃል። የአቡበከር ጭንቀት፣ ፍቅራቸው ሌላ። አንዷ ሰሃቢ በአንድ ጦርነት ላይ አባቷ፣ ልጇን፣ ወንድሟን አጣች። እዚህ ጋር ሲመጣ ልጅሽ እኮ ሸሂድ ሆነ ይሏታል። እዚህ ጋር አባትሽ ይሏታል። እዚህ ጋር ሲሏት ነቢዩስ እንዴት ናቸው አለች። እሳቸው ደህና ናቸው፣ እስቲ ያሳዩኝ አሉ። ልክ ያሳዩዋት ነቢዩን ስትመለከት ከእርሶ በኋላ ሁሉም ነገር ቀላል ነው፣ እርሶ ሰላም ከሆኑ አለች። የነቢዩ ፍቅር። ዑመር እወዶታለው ከነፍሴ ሲቀር አላቸው። አይዋሹማ ሰሓቦች፣ ውሸት የለም። እወዶታለሁ ከነፍሴ ሲቀር አላመንክም አሉት። ዑመር አሰቡና ያ ረሱላላህ አሁን ከነፍሴም የበለጠ እወዶታለሁ ሲል አልአን ያ ዑመር አሁን አሁን ነው አሉት። ላ ዩእሚኑ አሐድኩም አንዳቸው አያምንም አሉ። አያምንም አሉ። ማን? እኔ እሱ ዘንድ ከልጁም ከሚስቱም ከንብረቱም ከነፍሱም ከሰው ሁሉ በአጠቃላይ እሱ ዘንድ ተወዳጅ ካልሆንኩኝ። ነቢዩን መውደድ ዋጅብ ነው፣ ወላሂ ዋጅብ። እሳቸውን ማፍቀር፣ እሳቸውን መውደድ። ውዴታቸው በምን ይከተላል ይገልጻል ከተባለ ሰሃቦቹ ማን ነው ሙሽሪኮቹ አላህ እንወዳለን መልእክተኛውን እንወዳለን ሲሉ ምን ሲሉ ሲያጭበረብሩ አላህ አውረደ። قل إن كنتم تحبون الله በላቸው እውነት አላህን የምትወዱ እንደሆነ አላቸው። የሁዳዎችንም ሌሎችንም فاتبعوني እኔን ተከተሉኝ። ውዴታ በማን መንገድ አለ? በነቢ ስ ሰለም። እዚህ ዱንያ ላይ የምንወደውን እንኳን አላህ አንድ እግር ኳስ ተጫዋች እሱን ለመምሰል እንዴት ነው የምንጥረው? ስለምንወደው እኮ ነው። በቀን 50 60 ጊዜ ከዛ በላይ ዚክር አድርገን እናነሳዋለን። ሜሲ ሜሲ፣ ሮናልዶ ሮናልዶ እንደ እጃችን እንዲህ አላልንም እንጂ በሀሳብ እያልን እኮ ነው። በቀን ስንቴ እናውሳቸዋለን? ነብዩን ስንቴ እናውሳለን? ሰለዋት ስንቴ እናወርዳለን? ዚክር ስንቴ እንላለን? ራሳችን እንፈትሽ። قل إن كنتم تحبون الله فاتبعوني እኔን ተከተሉኝ፣ يحببكم الله ማን ይወዳቸዋል? አላህ ይወዳቸዋል። ويغفر لكم ذنوبكم ወንጀሎቻችሁንም አላህ ይምርላቸዋል። የእውነት ነቢዩን የምንወድ አላህ አድርገን። ሁለተኛው وأن يحب المرء لا يحبه إلا لله አሉ። አንድን ሰውን ወንድሙን ሲወደው ለአላህ ብሎ እንጂ ላይወደው ለጥቅም አይደለም። ለጥቅም ከሆነ ውዴታ ያበቃል። ለአላህ ከሆነስ ለአላህ ነው። ያገናኘን ምንድን ነው? ላኢላሃ ኢለላህ ነው። ኢስላም ነው የሰበሰበን። እዚህ መካከል ስንት አይነት እንደው ብሔርም ከተባለ ስንት አይነት ብሔር አለ የተለያየ። ምን ሰበሰበን? ላኢላሃ ኢለላህ። ሰልማንን ከፋርስ፣ አቡበከርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሃይብን ከሩም አንድ ቦታ ላይ ሰበሰባቸው። መስጊድ ላይ አንድ ላይ እንዲሰግዱ፣ እንዲመገቡ፣ እንዲጫወቱ ያደረጋቸው ከሊመቱ ላኢላሃ ኢለላህ ነው። የላኢላሃ ኢለላህ ጉልበት ከባድ ስለሆነ ፊልስጤም ያሉት ወንድሞቻችን ሲቆስሉ፣ ችግር ሲደርስባቸው፣ ሲንገላቱ እዚህ ያመናል አያመንም? ለምን? የላኢላሃ ኢለላህ ጉልበት ነው። ወላሂ መን ለም የህተመ ቢአምሪ ልሙስሊሚን በሙስሊሞች ጉዳይ ያልተጨነቀ ያላሳሰበው ፈለይሰ ሚንሁም ከነሱ አይደለም አሉ ነቢዩ ስ ሰለም። የአላህ እርዳታውን አላህ ያምጣላችሁ። በጠላታቾቻው ላይ የአላህ የበላይነቱን አላህ ይለግሳል። በይተል መቅዲስን በሙስሊሞች እጅ አላህ ያስገባው። ከየሁዶች እጅ አላህ ነፃ አላህ ያውጣው። ይሄ የሁል ጊዜ ዱዓችን ነው። ወላሂ የሁል ጊዜ ዱዓችን። وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يقذف في النار። አላህ ኢማንን ዲንን ከሰጠው በኋላ ከዲን ሊቀለበስን ሊጠላ ነው። ልክ እሳት ውስጥ መወርወርን እንደሚጠላው አያችሁ። ከኢስላም ለመቀልበስ ልጠላ ነው። እሳት ውስጥ መወርወርን እንደሚጠላ አንድ ሰው አላህ ኢማንን ብርሃን ከሰጠው በኋላ ወደ ሌላ ነገር ሊቀለበስን ሊጠላ ነው። በምንም ላትሸወድ፣ በዱንያም በሴትም በስልጣንም ሳትሸወድ ዲንህን ይዘህ መሄድ። መግቢያ ላይ አለን አይደል? ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ አሉ። ነቢዩ ስ ሰለም ምን አሉ? إن الله تعالى يقول አሉ፣ አላህ يوم القيامة ይላል አሉ፣ أين المتحابون بجلالي፣ ያ አላህ የታሉ ለእኔ ብለው የተዋደዱ ይላል። አላህ እኮ የት እንዳሉ ያውቃቸዋል። ግን ደረጃቸውን ማንነታቸውን ከፍ ለማድረግ ፈልጎ አላህ የታሉ ለእኔ ብለው የተዋደዱ አለ።
اليوم أظلهم في ظلي يوم لا ظل إلا ظلي رواه مسلم። ዛሬ ማንም ጥላ በሌለበት እኔ ጥላ ስር አጣልላችኋለሁ አለ አላህ። ለማን ብሎ የተዋደዱ? ለአላህ ብሎ የተዋደዱ። ለአላህ ብለን እንዋደዳለን። ይህ ነው ወላሂ። ዛሬ ጥቅም ሆነ የሆነ ነገር ሆነ፣ ጥቅሙ ሲወገድ የኛም ውዴታ ላ ለአላህ። من أحب لله وأبغض لله ومنع لله وأعطى لله فقد استكمل الإيمان። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የሰጠ በእርግጥም ኢማኑ ሞላ። ሁሉም ነገር ከማን ጋር ነው? ከአላህ ጋር፣ ከአላህ ጋር። ወላሂ ወንድምን ስትወደው ለአላህ። ጀማዓ ሰላታችን እኮ የአንድነት መገለጫ ነው። ያው አስር አሁን ስንሰግድ ኢማማችን استووا ሲለን ሁሉም እግር እግሩን ትከሻውን አገናኘ። አይ እኛ ሰፈር አይደለም ልራቅ የለም። ወላሂ ይሄ ነው ዲን አያችሁ። ስለዚህ ለአላህ ብለን መዋደድ፣ ለአላህ ብለን ስንዋደድ አላህ ይወደናል። ነገ የውመል ቂያማ አላህ ከዛሽ ጭንቀት ነጃ ይለናል። በሌላም ሐዲስ ምን አሉ? سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎች ነገ የውመል ቂያማ እሱ ጥላ ስር አላህ ያጣልላቸዋል አሉ። ከሰባቱ አንዱ ማን ነው? إمام عادل፣ ፍትሃዊ የሆነ መሪ። إمام عادل፣ ፍትሃዊ የሆነ ፍትህ እስልምና ላይ በጣም የተወደደ ነው። አላህ ዛሊም አይደለም። ዛሊምነቱ ለሱ ባህሪ የሚመጥን አይደለም። ፍትህነቱ ደግሞ የሞላ ነው፣ ምንም ጉድለት የሌለው ፍትህን አላህ ይወዳል። وأقسطوا إن الله يحب المقسطين። ፍትሃዊ ሁኑ በማንኛውም። ወንድምህ ካጠፋ አጥፍቷል በል ነው እኮ በእስልምና ቋንቋ። አይ ወንድሜ ስለሆነ ልደብቅለት፣ ስላጠፋ ሌላውን ልበድል የለም። ፍትሃዊ ሁኑ በየትኛውም ቦታ በየትኛውም አጋጣሚ። ሁለተኛው وشاب نشأ في عبادة الله عز وجل፣ የአላህ አርሽ ጥላ ስር ከሚመደቡ ሰዎች መካከል አንደኛው ፍትሃዊ የሆነ መሪ ነው። ሁለተኛው وشاب ወጣት نشأ في عبادة الله عز وجل፣ አላህን በመገዛት የወጣትነት እድሜውን የጨረሰ ወጣት የት ነው ያለው? አላህን በመገዛት ከአላህ ጋር ግንኙነት በማሳመር ወይስ betting ቁማር እያልን ኳስ ምናምን እያልን ጊዜያችን በዛ ጨረስነው? ሰላት ኢማሙ حي على الصلاة حي على الفلاح እያለ ሙአዚኑ ሲጠራ ቤት በኩል ያለ ነው ወጣት። ትርፍ ጊዜያችን በምን አሳለፍነው? ዒልም በመማር በመልካም ነገር ወይስ በምን? ወጣትነት። ሶስተኛው ورجل قلبه معلق بالمساجد፣ ልቡ መስጂድ የተንጠለጠለ ሰው አሉ። መስጊድ 24 ሰዓት መቀመጥ እኮ ማለት አይደለም። ዙሁር ሰገድክ ለአስር መናፈቅ፣ አስር ሰገድክ መግሪብን መናፈቅ፣ መግሪብ ሰገድክ ኢሻ፣ ኢሻ ሰገድክ ሱብሂን እንጂ ሙአዚኑ ደግሞ ትንሽ አቆየውም አትልም። ለምን? የመስጊድ ፍቅር አላ ደስታ፣ መስጊድ ልቡ የተንጠለጠለ መስጊድ መስጊድ የሚል። ሌላኛው ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ወንድማማቾች ለአላህ ብሎ የተዋደዱ ሲገናኙም ሲለያዩም በዛው መንገድ ለአላህ። አምስተኛው ورجل دعته امرأة ذات منصب وجمال፣ የቁንጅና ባለቤት የሆነች ሴት ስትጠራው ለዝሙት ስታመቻቸው ምን ያለ? فقال إني أخاف الله፣ እኔ አላህን እፈራለሁ አለ። በተቃራኒ እህቴም ቆርቆሮ እያሳየሽ መኪናውን ነይ እያለ እያባበለ ገንዘብ አምጥቶ ለዝሙት ሲጋብዝሽ إني أخاف الله፣ እኔ አላህን እፈራለሁ ያለ ያለች ነገ የውመል ቂያማ የእሱ ጥላ ስር አላህ ይመድበዋል። ዩሱፍ ዓለይሂ ሰላም هيت لك ተዘጋጀውን ለምትጠብቃለህ ስትላቸው قال معاذ الله። ነፍስያን ማሸነፍ፣ ራስን መቆጣጠር። በዚህ ዘመን ደግሞ ከጋብቻ ሲራቅ ዝሙቱ። ኢማም ቡኻሪ ረሕመቱላህ ዓለይህ ምን ይላሉ? በፊትና ሰዓት ከሐጅ የበለጠ ዘዋጅ ጋብቻ ግዴታ ይሆናል ይላሉ ኢማም ቡኻሪ ረሕመቱላህ ዓለይህ። አሁን ደግሞ የእውነትም ፈተና ላይ ያለው ዝሙቱ ቀላል የሆነበት፣ ፔንሲዮኖች ይሄ ምንድን ነው የሚባሉት ቤርጎ ምናምን በጣም የበዙበት፣ ሐላል ያደረጉበት፣ ቀላል ያደረጉበት፣ በአንድ ስልክ ብቻ ነይ እሺ መጣው ና ተብሎ ቀላል ሆኖ የታየበት አላህ ይጠብቀን። ለዚህ መድኃኒቱ ወጣቶች አግቡ፣ ጋብቻ ላይ ተጣደፉ። يا معشر الشباب من استطاع منكم الباءة፣ እናንተ ወጣቶች ወይ ከእናንተ መካከል የጋብቻን ጣጣ የቻለ፣ ጣጣ ምንድን ነው? ተከራይተህ ማኖር ይችልሃል ማለት ነው። አልብሳት፣ አጠጣት፣ ችለሃል ማለት ነው። አለዛ ሌሎቹ ኢማሞችና ጂማዕ የቻለ እኮ ነው ያሉት፣ ግንኙነት የቻለ ብሎ ፈስረዋል። فليتزوج ወደው ያግባ፣ በፋን የመጣው فليتزوج ለምን? فإنه أغض للبصر ጋብቻ አይንን ይሰብራል፣ وأحصن للفرج ብልትንም ይጠብቃል። فمن لم يستطع ካልቻለስ فعليه بالصوم ጾምን አደራ አለዋለሁ አሉ። አያችሁ እስልምና መፍትሄ ያልቻለ ሰው ይጹም። መጾሙ ምን ያደርገዋል? ስሜቱን ያበርድለታል። ወጣቶች ጋብቻ ላይ ተጣደፉ። አይ ቆይ አንደኛውን ድርጅት ስከፍት፣ ፎቅ እስክገነባ፣ የሆነች ነገር V8 ስገዛ ምናምን ላ ምኞትማ ሸይጣንማ ቆይ እኔን ይላል። ለምን? ከጋብቻ እንድትርቅ ስለሚፈልግ። ስለዚህ ከሐራም ለመጠበቅ አንዱ ጋብቻ ላይ إني أخاف الله የሚለውን በዙ ስለመጣ ነው ያብራራሁት። የስድስተኛው ላይ ምን አሉ ነቢ ስ ሰለም? ورجل تصدق بصدقة አንድ ሰው ሰደቃ ሰጥቶ فأخفاها የደበቃት حتى لا تعلم شماله ما تنفق يمينه ቀኝ እጁ ስትሰጥ ግራ እጁ ማታውቅበት ድብቅ ለአላህ ብቻ ነገ የውመል ቂያማ በዛች ጭንቀት ሰዓት የምታድነኝ ብሎ ለአላህ ብሎ የሰጠ ይዩልኝ ስሙኝ የሌለበት ለአላህ ብሎ ያደረገ ሰው ነገ የውመል ቂያማ የእሱ ጥላ ስር ይመደባል። ሰባተኛው ورجل ذكر الله خاليا ففاضت عيناه አላህን አስታውሶ ብቻውን ሆኖ የቅያማ ሁኔታ ወንጀሎቹ ትዝ ብሎት አይኖቹ ያነቡለት እንደው ምን ታደረገኝ ጌታዬ በዛን ቀን መጨረሻ ምን ይሁን እያለ የሚያለቅስና የሚጨነቅ አላህ ነጃ ይለዋል። የውመል ቂያማ የእርሱ አርሽ ጥላ ስር ይመድበዋል። ስለዚህ ለአላህ ብሎ መዋደድ ይሄ ያመጣል። ሌላኛው ደግሞ ስትወደው ወንድምን እንደምትወደው ንገረው። እኛ መነገር ያለበት እንዲነገር ረሱል ሰለላሁ ዐለይሂ ወሰለም ያሉት ይኸው ምን አሉ መሰል? إذا أحب الرجل أخاه فليخبره أنه يحبه። አንድ ሰው ወንድሙን ከወደደው እንደሚወደው ይንገረው። ወንድሜ ለአላህ ብዬ እወድሃለሁ ሲልህ የሚሰማህ ስሜት ምንድን ነው? ደስታ አለ አይደል? ልክ እጠላሃለሁ ታስጠላኛለህ እኮ ሲልህ እንደምንከፋው ሁሉ እወድሃለሁ ሲል ምን አለ? ፍቅር ያመጣል። አንድነት፣ ወንድማማችነትን ያጠናክራል። ለዚህም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ረዲየላሁ አንሁ አንድ ቀን ያ ሙዓዝ አሉት። አቤት። እኔ እኮ እንደው በጣም እወድሃለሁ አሉት። ثم أوصيك ከዛም ደግሞ መክርሃለሁ። አየህ የሆነን ሰው ምክር እንኳን ጥፋት ከሆነ ሐቢቢ ለአንተ ያለኝ ክብር ልዩ ነው፣ ወላሂ በጣም ነው የምወድህ፣ እንደው ይህችን ነገር ብታስተካክል ስትለው አላህ በልቡ ልቡን ከፍቶ በደስታ ነው የሚቀበልህ። በተቃራኒስ በጩኸት በማንቋሸሽ በስድብ ብትለው ይሰማል? ላ ይሄ መሆን አለበት። ነብዩ ثم أوصيك ከዛ ማደራ ላሉ አሉትና ከሰላት በኋላ اللهم أعني على ذكرك وشكرك وحسن عبادتك የሚለው እንዳትተው ብሎ ረሱል ሰለላሁ ዐለይሂ ወሰለም መከሩት። አነስ ብን ማሊክ ረዲየላሁ አንሁ አንድ ቀን ምን ይላሉ? ማን ነው አቢ ከሪማ አልሚቅዳድ ብኑ ማዓድ የሚባሉ ሳባ ሲያወሩ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ፣ አነስ ናቸው አፉ በሉ፣ ረሱል ዘንድ መጣና أن رجلا كان عند النبي صلى الله عليه وسلم فمر به رجل አንድ ሰው ያልፋል። ይህ አጠገባቸው የነበረው ሰሓቢይ ምን አለ? فقال يا رسول الله إني لأحب هذا እኔ እኮ አሁን አሁን የወደደውን እወደዋለሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? أعلمته አሳውቀኸዋል፣ ነግረኸዋል አሉት። አይ አልነገርኩትም። ንገረው አሉት። ሄደና فلحقه فقال إني أحبك في الله እኔ ለአላህ ብዬ እወድሃለሁ ሲለው ሱብሓነላህ የዛ መልስ ያስደስታል። أحبك الذي أحببتني له ለሱ ብለህ የወደድክኝ ጌታ ይውደድህ አሉ። ለሱ ብለህ የወደድክኝ ጌታ ይውደድህ። ምን ያመጣል? አንድነት ያመጣል፣ ያጠናክራል። ተቃራኒ የመጨረሻ ሰዓትም አልቋል እያሉን ስለሆነ ወንድማማችነትን የሚሸረሽረው ምንድን ነው? አንድነት የሚያፈርስብን ምንድን ነው ከተባለ አንዱ ሐሜት፣ ነገር ማዋሰድ፣ ይሄ ወንድማማችነትን አንድነትን ይሸረሽራል። አሉባልታ፣ ያልተባለውን ያልተጣራን ወሬ ማሰራጨት የሙስሊሙ አንድነትን ዛሬ ደግሞ ቀላል ሆነ አላህ ይሁነ ይሄ ሞባይል ብዙ ጉድ ይሰራል። ያልተጣራ ወሬ ይጻፋል፣ ይፖሰታል። ይሁን ነገር እንኳን እውነት እንኳን ቢሆን መስላሃና መፍሰዳውን እስቲ እናጣራው። እኔ ይህን ነገር ስለቀው ጥቅሙና ጉዳቱ ምን ያክላል? ያን እናጣራው። ጥቅም አመዛኙ ነው ወይስ ጉዳት ያመዝናል? ያን እናጣራ። ዑለማን እናማክር።
አይ እኔ ጻፍኩኝ ብዬ መጻፍ እችላለሁ ብዬ ዝም ብዬ እንትን ምል ከሆነ ምናልባት ብዙ ነገር ላበላሽ እችላለሁ። አንዳንዴ ደግሞ ውሸት ወሬ፣ ሱብሃነላህ። እኛም ደግሞ ኃላፊነት አለብን። የሆነ ነገር አነበብን፣ share አለ፣ like የሚባል ነገር አለ። አዎ share ስናደርግ like እኮ ጥቅም አለው የለውም? እናንብበው። ሳንረዳ ዝም ብለን like share፣ ስድብ ቢሆንስ፣ መጥፎ ነገር የሚያዝ ቢሆንስ? እናንብብ። መልእክቱ ጥሩ ነው አይደለም፣ ያን እንወቀው። በዚህ መልኩ ከሆነ የምናደርግ share እናድርግ፣ እናስተላልፍ፣ ምን እንበል። ጥሩ ከሆነ ጥሩ ካልሆነ እንቆጠብ። ነገር ማዋሰድ ወንድማማችነትን እንዲጋጭ ያደርጋል። ነሚማ ነማም የሆነ ሰው ጀነት አይገባም አሉ ረሱል ሰለም። ማን ነገር የሚያዋስድ ሰው ጀነት አይገባም። لا يدخل الجنة النمام ብለዋል። ነማም የሆነ ሰው ጀነት አይገባም። ምን ማለት ነው? እዚህ ጋር ሌላ ወሬ ያመጣል። እሺ ከአንተ ደግሞ ይሰማል፣ ሌላ ጋር ያመጣል። ሁለቱን ወንድማማቾችን ምን ያደርጋል? ያባላቸዋል፣ ያጋጫቸዋል። ፍቅራቸውን እንደ ፀሐይ የነበረውን ባንዴ ያደበዝዝባቸዋል። አያችሁ፣ ሰለፎች ጋር አንድ ሰው መጥቶ ስለ ወንድም የሆነ ነገር ወሬ ሲመጣ እከሌ እኮ እንዲህ ይላል ሲል ምን ነበር መልሳቸው? أما وجد الشيطان رسولا غيرك፣ እንደው ሸይጣን ያለ አንተ መልእክተኛ አላገኘም ከወንድሜ ጋር ያለን ግንኙነት ልታጣላ? መልሳቸው ይሄ ነበር። ስለዚህ ሐሜት፣ ነገር ማዋሰድን የመሳሰሉ ነገር መራቅ። ሌላኛው ደግሞ ምቀኝነት። ዛሬ ይሄ ነው እኮ ወላሂ እኔ በዚህ ዘመን አላህ ግዴታ ያደረገበትን ሰላት የሰገደ፣ አላህ ግዴታ ያደረገበት ሰላት የሰገደ፣ አላህን እየተገዛ ማለት ነው። በብቸኝነት ያው ምንም ማጠያይቅ ስለሆነ ነው። አላህን ብቻ በተውሂዱ መኖር ምንም የሚያጠይቅ ነገር የለም። ይሄ ከሌለ ባዶ ነው። ይሄን ይዞ ሰላቱን የሰገደ፣ ከሰው ሀቅ የራቀና ውስጡን አላህ ከምቀኝነት የጠበቀለት ሰው ጀግና ሰው ማለት ይሄ ነው። ከባድ ፈተና እኮ ነው። አንደኛ አንድነትን ይሸረሽራል፣ ወንድማማችነትን ያበላሻል፣ ከአላህ ጋር ያጣላል። በምላሳችን ባንናገርም ምን እያለን ነው? ለአላህ አላህ እኮ በቃ ለከሌ እኮ መስጠት አልነበረብህም ዝም ብለህ ሰጠው እያለን እኮ። ምቀኝነት ማለት ምንድን ነው? በሌላው ያለው ኒዕማ እንዲወገድ መመኘት ማለት ነው። ይሄ ደግሞ ተከለከለ። የሁዲዎችን የሁዲ ያደረጋቸው ምቀኝነት ነው። አቡ ጃህልን አቡ ጃህል ያደረገው ምቀኝነት ነው። ኢብሊስን ኢብሊስ ያደረገው ምቀኝነት ነው። ተመልከቱ፣ ኢብሊስ አላህ ስገዱ አለ። መላእክቶች በአጠቃላይ فسجدوا ይላል አይደል? ሱረቱ በቀራ ሰገዱ። ማን ሲቀር? إلا إبليس፣ ኢብሊስ ሲቀር أبى እምቢ አለ። فاستكبر وكان من الكافرين፣ ኮራ ከካዲያኖች ሆነ። أنا خير منه፣ እኔ ከሱ የተሻልኩ ነኝ። خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ እሱን ከጭቃ ፈጠርከው። ማን ይበልጣል? ለጭቃ ልስገድ እንዲህ አለ። የአላህ ትእዛዝ ነው መከበር የነበረበት ወይስ ጭቃ እሳት መሆኑ ነው? የአላህ ትእዛዝ ነው። አይ ምንድን ነው እንዲያደረገው? ምቀኝነት ወደ ገደል እንዲገባ አደረገው። አቡ ጃህል ጎሳው በኒ መኽዙም ይባላል። የነቢ ስ ሰለም ጎሳ በኒ ሐሽም ነው። ምን ይላል? በኒ ሐሽሞች ሲያበሉ አበላን፣ ሲያጠጡ አጠጣን፣ ከእኛ መካከል ነብይ መጣ አሉ። ይህን እንዴት እንቀበል አለ። ከበኒ መኽዙም ቢመጣ ሊቀበል ነበር ማለት ነው። አየህ፣ የሁዳዎች ነቢዩን ሰለላሁ ዐለይሂ ወሰለም መዲና ላይ የመጨረሻው ነቢይ ያለ እሱ ሲመጣ ከእሱ ጋር ሆነን እንፋለማቸዋለን ብለው ሲዝቱ ነበሩ። አላህ ለዓለማት እዝነት አድርጎ ከአረቦች መካከል ከቁረይሽ ከበኒ ሐሺም አላህ ነቢይ አድርጎ ረሱልን ሲመርጣቸው ቀልባቸው ውስጥ በሽታ መጣ። እንዴት ከበኒ እስራኤል እንዴት አልመጣም? يعرفونه كما يعرفون أبناءهم እንዲህ የሚለው ቁርአን ልጆቻቸውን እንደሚያውቁት እኮ የእኛን ነቢይ ያውቁታል አለ አላህ። ልጅን እኮ ጀርባውን አይተህ ትለየዋለህ። ምቀኝነት ይዟቸው አንቀበልም። حسدا من عند أنفسهم በውስጣቸው ያለው በሽታ ጉሚ ምቀኝነት ሐቅን እንዳይቀበሉ አደረጋቸው። ምቀኝነት የዩሱፍ ወንድሞች ያንን ሕፃን ልጅ ጉድጓድ ውስጥ ከተቱት፣ ከአባት ለዩት። አባትየው በሐዘን ብዛት አይናቸው እስኪታወር ምቀኝነት አያችሁ። እንዴት አባታችን ዘንድ ተወዳጅ ሆነ። እንደ ከሰለፎች አንድ ዓሊም ምን ይላሉ? ምርጥ ንግግር። እኔ ካሉ ልጆቼ ከትላልቆቹ ትንሹ እኔ ዘንድ ተወዳጅ ነው እስከሚያድግ ድረስ ሕፃን ልጅ ያጓጓል። የራቀው ልጄ ደግሞ አሁን ካሉ ዘንድ ይበልጥ ተወዳጅ ነው። ለምን እስኪቀርብ። የታመመው ልጄ ጤነኛ ከሆኑ ልጆች ተወዳጅ ነው እስኪድን ድረስ። ቦታ ትሰጣለህ፣ ምን ትላለህ? ምቀኝነት ይዟቸው ግን ዩሱፍን ያውሉ አደረገው። አያችሁ፣ ለአባቱ ውሸት እንዲዋሹ አደረጋቸው። ተኩላ በሉ አሉ፣ ወዴት እንደሚመራ። ሕፃን ሲል ሰሞኑ አንድ ወሬ እየሰማን ነበር። ትንሽ የታዳጊ ልጅ ደፍሮ ገሎ إنا لله وإنا إليه راجعون። ወላሂ በጣም የሚዘገንን እኮ ነው። በጣም የሚዘገንን ይሄ በቃ ከእንስሳ በታች፣ እንስሳ እንኳን ከዚህ እንደዛ አያደርግም። አውሬ። ለዚህ ነው የኢስላም ህግ ከባድ፣ እንደዚህ አይነት መከራዎች እንዳይመጡ ነው። የገደለ ይገደላል። አግብቶ ዝሙት ከሰራም ተቀጥቅጦ ይገደላል። እንደዚህ አይነት በላ እንዳይመጣ ነው። ይሄ ግን አረመኔ ነው፣ ወላሂ አረመኔ። የልጆቹን ጓደኛ እንዲያሰቃይቶ እኔ በቃ ሚዲያው በአጠቃላይ በዛ ነው። እውነትም ልብ ይነካል እኮ፣ ያማል ወላሂ። አይ የኔስ ልጅ ብንሆን እንበላ፣ የኔ ልጅ ቢሆን እንበል፣ የራሴ ልጅ ብትሆን እንደሚያመኝ ሁሉ ያም ወላሂ ሊሰማኝ ይገባል። ልናወግዘው የሚገባ አውሬነት ነው። ከፈራጆች ሁሉ ትክክለኛ ፈራጅ ማን ነው? አላህ ነው ትክክለኛ ፍርድ የሚሰጠው ወላሂ። ስለዚህ ይሄ ምቀኝነት መጥፎ ነው። ምቀኝነት አንድ ምሳሌ በየቦታው የተናገርኩት አለ ልንገራችሁ። መጥፎ መሆኑ እውር እንደሚያደርግ የሚጠቁም ነው። አንደኛው ይባላል አንተ የፈለግከውን ገንዘብ ጠይቅ፣ ለጎረቤትህ ግን አንተ የጠየቅከውን እጥፍ ነው የሚሰጠው ተባለ። ይሄ ምቀኛ ለምንድን ነው ለሱ እጥፍ የሚሰጠው? ምን አገባ ጠይቅ። ለአንተ 1 ሚሊዮን ከጠየቅ ለሱ ስንት ነው? 2 ሚሊዮን ተባለ። ይሄ ምቀኛ ነውና ኸይር የለውም። አያችሁ፣ እንቅልፍ የለውም ምቀኛ። ነገ ከሌላ የምን ተንኮል ስራ፣ እንዴት ሙስሊሙን አንድ እንዴት ልበታትን፣ እንቅልፍ አይኖረውም ምቀኛ። ومن شر حاسد إذا حسد አለ። ለዚህ እኮ ነው በየጊዜው የምንቀረው። ድግምት የሚመጣው እኮ ከምቀኝነት ነው። ውስጥ ሲበላሽ ነው ድግምት የሚመጣው። ስለዚህ ይሄ ምቀኛ አንተ የፈለግከውን ጠይቅ፣ ለጎረቤት እጥፍ ነው ሲባል ለጎረቤት እጥፍ፣ አዎ አሰበና እሱ ከኔ በለጠ ከሚያገኝ ይሄማ ውርደት ነው አለና የኔ አንድ አይኔ ይጥፋ አለ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ራሱንም አይጠቅምም፣ ሌላውንም አይጠቅምም። ራሱንም ይጎዳል፣ ሰውንም ይጎዳል ምቀኛ። ومن شر حاسد إذا حسد። መግሪብና ሱቢ ላይ ሶስት ሶስት እንቀረዋለን። ድግምት የሚመጣው ከዚህ ነው። ምቀኝነት ወደ ኩፍርም ይወስዳል። እንዴት የሚል ጥያቄ ካመጣችሁ አንድ ሰው ጠንቋይ ቤት ሂዶ እኮ ድግምት የሚያሰራው እኮ ቀልብ ሲበላሽ ነው። ወንድሜ እንዴት በንግድ እንዴት በለጠኝ፣ በትምህርት እንዴት በለጠኝ፣ እንዴት የተሳካ ፎቅ ገነባ፣ እንዴት ይላል። ስለዚህ ጠንቋይ ቤት ሂዶ ድግምት ያሰራል። من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم አሉ። አንድ አውቃለሁ ጠንቋይ ቤት መጥቶ ጠንቋይ ሰው ጠንቋይ ማለት ይፈራል እኮ። ጠንቋይም ጠንቋይ ነኝ አይልም፣ ወልይ ነኝ ወዳጅ ይላል። አጭበርባሪ ነው ጠንቋይ። አቋለ አንድ ጠንቋይ ቤት መጥቶ የተናገረውን እውነት ብሎ የተቀበለ ሰው በሙሐመድ በተወረደው ቁርአን ክደዋል አሉ። ይሄ አንድነት ያጠፋል። የመጨረሻው መጥፎ ጥርጣሬን ከኛ እናስወግድ። ወንድምን በመጥፎ አጠርጥረው። اجتنبوا كثيرا من الظن፣ አብዛኛውን ጥርጣሬ ራቁ። إن بعض الظن إثم፣ ከፊሉ እኮ የምትጠራጠሩት እናንተ ወንጀል ነው አለን አላህ። ሙስሊምን በመጥፎ አለመስደብ ዛሬ አላህ ይጠብቀን። አንተ ሙስሊም ወንድምን ደብድበህ ገለህ እንዴት ነው ጀነት የምትናፍቀው? ወላሂ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለት ሙስሊሞች إذا التقى المسلمان بسيفيهما፣ ሁለት ሙስሊሞች በሰይፋቸው ከተገናኙ فالقاتل والمقتول في النار፣ ገዳይም ተገዳይም የጀሃነም ናቸው አሉ። ሰሓቦቹ قلت يا رسول الله هذا القاتل፣ ይህስ ገዳይ ስለሆነ ነው ጀሃነም የገባው። فما بال المقتول፣ የተገደለ ሰውስ እንዲህ ጀሃነም ይገባል ሲባሉ إنه كان حريصا على قتل صاحبه፣ እሱም እኮ ጓደኛውን ለመግደል ጉጉት ነበረው ስለተቀደመ እንጂ አሉ። ስለዚህ ወንድምህን በምንም እጅን ለማንሳት አለመሞከር፣ ጥንቃቄ እናድርግ። ወንድማማችነታችን አንድነታችንን በሚያጠናክር መንገድ መሄድ ነው። ስድብ سباب المسلم فسوق አሉ። ሙስሊምን ወንድምን መስደብ ፉሱቅነት ነው አሉ። وقتاله كفر፣ መግደል ደግሞ ኩፍር ነው አሉ። من رمى رجلا بالكفر አሉ። አንድ ወንድሙን እኮ ነው በኩፍር ከወረወረበት ካፊር ካለው፣ أو قال عدو الله ወይም አንተ የአላህ ጠላት ካለው፣ وليس كذلك ያ እንዲሆኖ ካልተገኘ ካፊር ካልሆነ إلا حار عليه በሱ ላይ የተመለሰበት ቢሆን እንጂ። ሙስሊም ወንድምን ለማክፈር መጦር መጣር መሮጥ ካፊር ስትለው ካፊር ካልሆነ በማን ላይ ይመለሳል? በራስ ላይ ይመለሳል። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መዝጊያ ሲያደርገው المسلم ሙስሊም ማለት من سلم المسلمون من لسانه ويده ሙስሊሞች ከምላሱና ከእጁ ሰላም የሆኑለት። والمهاجر ሙሃጅር ማለት من هجر ما نهى الله عنه አላህ ከከለከለው ነገር የተከለከለ የተቆጠበ ነው። ስለዚህ አንድነታችንን ፍቅራችንን እናጠናክር።
የነዛ ቀደምቶቹ አንደኛው ሰሓባ ማን ነው የሚባል ኸባብ ብን ልዓረት ይፈቀድልኛል? የዚህን ታሪክ ላውራ። ኸባብ ብን ልዓረት የሚባል ሰሓባ፣ እችን ታሪክ ተናግሬ ልዝጋው። ኸባብ ብን ልዓረት የሚባለው ሰሓባ ምን ይላሉ? أنه قال هاجرنا مع رسول الله صلى الله عليه وسلم፣ ከነቢ ስ ሰለም ጋር ስደት ወጣን ወደ መዲና። نلتمس وجه الله تعالى፣ የአላህን ፊት ፈልገን ነው፣ ለምንም ብለን አልወጣንም፣ ዲናችንን ብለን ነው። فوقع أجرنا على الله፣ አጅራችንም አላህ ዘንድ ወደቀች። فمنا ከእኛ መካከል من مات ولم يأكل من أجره شيئا፣ ከዚህ ከአጅሩ ምንም ሳይበላ ማለት በዱንያዊ ጥቅሞች ምንም ሳያገኝ የሞተ አለ። منهم ከነሱ መካከል አለና ይኸውላችሁ ወንድምነት ፍቅር ሙስዓብ ኢብኑ ዑመይር፣ ሙስዓብ ኢብኑ ዑመይር የሚባለው ሰሃባ አለ። ሙስዓብ ኢብኑ ዑመይር መካ ላይ brand brand ሽቶ ነበር የሚቀቡ። በቃ ሙስዓብ የሚቀባው ሽቶ ይታወቃል። ግን እስላምን ሲይዝ አላህን ይዞ ነብዩን ብሎ ሲሰደድ ንብረቱን በአጠቃላይ ወሰዱበት። ባዶ ሆኖ ተሰደደ ወደ መዲና። እና ከዚህ መካከል ሙስዓብ ነበረ። ሙስዓብ ሲሞት قتل يوم أحد፣ የእሁድ ዕለት ነበር የተገደለው። وترك نمرة رأسه وترك نمرة فكنا إذا غطينا بها رأسه بدت رجلاه። እሱ ሞቶ ልክ ጭንቅል ማን ነው እግሩን ስናለብሰው ራሱን ስናለብሰው እግሮች ይከፈታሉ። وإذا غطينا بها رجله እግሮቹን ደግሞ ስንሸፍነው بدا رأسه ራሱ ደግሞ ይከፈታል። የሚከፈንበት ጭምር ልብስ ጠፋ ለሷ። فأمرنا رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙን أن نغطي رأسه ፊቱን እንድንሸፍንና ونجعل على رجليه شيئا من الإذخر፣ ኢዝኺር የሚባል የሆነ እንደ ቀጤማ እንደ ሳር ነገር አለ፣ እሱን እንድናደርግበት የአላህ መልእክተኛ አዘዙን አለና ومنا من أينعت له ثمرته فهو يهدبها አሉ። ከእኛ መካከል እዚህ ያገኛት የሚለቅማት ፍራፍሬው ምኑ ዘሩ ምኑ አዘርቱ ምኑን ያገኛል የሚለቅመው፣ ከኛ መካከል ደግሞ ይህን ያላገኛለ ብሎ የዛን ቀን ጾመኛ ነበረ። ማፍጠሩን ትቶ ማልቀስ ጀመረ። ማማን ኸባብ ብን ልዓረት የሚባለው ማንን አስታውሶ? ሙስዓብን አስታውሶ፣ የሞተውን ወንድሙ አስታውሶ፣ ምንም ሳያገኝ የሄደ ብሎ የተጨነቀ። እኛስ ታዲያ እንዴት ነን? እነዛ ፍቅራቸው ልዩ ነበር። ነቢዩ መዲና ሲሄዱ 45 አንሳር ከ45 ሙሃጅር ጋር ወንድማማቾች አደረጉ። ይሄውን ያለኝን ላካፍል እያሉ አብዱራህማን ብኑ ዐውፍ ጋር ሰዓድ የሚባለው ሰሓባ ሁለት የንግድ ቦታ አለኝ፣ መሬት ነው ሸጓልኝ፣ ግማሹን ልስጥህ ለአንተ፣ ሁለት ሚስቶች አሉኝ፣ ምረጥ፣ እፈታታለሁ፣ ኢዳዋን ስጨርስ ታገባታለህ አሉ። አያችሁ፣ አይ አላህ በረካ ያርግልህ አሉ። ሙሃጅሮችም ስግብግብ አልነበሩም። አላህ በረካ ያርግልህ፣ ንግድ ብቻ ቦታ አሳየኝ አሉ። ስለዚህ እኛም ነው አንድነት ኒዕማ ጸጋ ነው። የተነጠለችን ፍየል ነው ተኩላ የሚያጠቃት። ስለዚህ እኛም ስንበታተን የጠላት መጫወቻ ነው የምንሆነውና አንድነታችንን ሁሌ ለአንድነት መስራት፣ መልፋት፣ መድከም አላህ ባዘዘን ቁርአን ሐዲስን ስንከተል ስሜታችን ስንወረውር ወላሂ አንድነታችን ይረጋገጣል። ስሜቴን ስከተልና ቁርአንን ስወረውር ሐዲስን ስወረውር በራሴ አካሄድ የሚሄድ ከሆነ ግን ሁሌም የራሴ ፍልስፍና ውድቀት ነውና አደጋ ላይ እንወድቃለንና አንድነታችንን በቁርአን በሐዲስ መመሪያ መሰረት እንያዘው የሚል መልእክት ነው። አንድነት ኒዕማ ጸጋ ነው። የሰሃቦቹ የኖሩበት ነው። ቀደምቶቹ የኖሩበት ነው። ትልቅ ልዩ ታሪክ የሚያመጣ ነገር ነውና አንድነታችንን አጠናክር የሚል መልእክት ነው። ገመዱን ያዝ የሚለው መልእክት ይሄ ነበር። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ልክ ከሆነም ከአላህ ነው። አላህ እዚህ የወደደው ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ሁላችንም አላህ መጨረሻችን አላህ ያሳምርልን። አንድነታችንን አላህ ያጠናክርልን። ወንድማማችነታችንን አላህ ያጠናክርልን። ለሱ ብለን ተዋደን ለሱ ብለን ተፋቅረን ነገ የውመል ቂያማ የታሉ ለእኔ ብለው የተዋደዱ ብሎ ከሚጠራቸው ባሪያዎች መካከል አላህ ያድርገን። ጀነት ውስጥ የምንሰባሰብ አላህ ያድርገን። የነቢዩ ዓለይሂ ሰላቱ ወሰላም ጎረቤት አላህ ያድርገን። የእሳቸውን ሐውድም የምንጠጣ አላህ ያድርገን። መንገዳቸውን አጥብቀን የምንይዝ አላህ ያድርገን። ከከለከሉት ነገር የምንከለከል አላህ ያድርገን። አላህ ስብሓነሁ ወተዓላ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ሙስሊሙ ማህበረሰብ ባለበት ቦታ ላይ ሰላሙን አላህ ይጠብቅልን። ፊሊስጤም ያሉት ወንድሞቻችን አላህ ነጃ ይበላቸው። የበላይነቱን አላህ ይለግሳቸው። ድሉን አላህ ያምጣላቸው። ድሉን አላህ ያምጣላቸው። ጦርነቱን በቃቸው አላህ ይበላቸው። የበላይነቱን ለነሱ አላህ ይለግሳል።
ጭንቀቱን አላህ ያስወግዳት። የእኛንም መጨረሻ አላህ ያሳምርልን። ከመካከላችን ያላገባውን ወጣት የአላህ ጥሩ ትዳር አላህ ይለግሰው። ለእህቶቻችንም ጥሩ ጥሩ ባል አላህ ይለግሳቸው። ለወንድሞቻችን ደግሞ ጥሩ ጥሩ ሚስት አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። ርዝቁ የጠበበበትን አላህ ርዝቁን አላህ ያስፋው። ወንድማማችነታችን የእውነት ወንድማማችነት አላህ ያድርገን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم ألف بين قلوب المؤمنين. اللهم ألف بين قلوب المؤمنين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة في الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.